ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ ይህ በኢፋዳ Islamic Organization እና በኢፋዳ Communication በጋራ የሚዘጋጅ የኢፋዳ ፖድካስት መሰናዷችን ነው። በዛሬ ቆይታችን ከኢፋዳ Islamic Organization የኢፋዳ ማህበረሰብ የሀድራ ትስስርና የኢፋዳ Islamic Organization ስራ አስኪያጅ የሆነችውን ኢክራም ከህይወት ተሞክሯ የተወሰነ ነገር ታጋራናለች። ከእሷ ጋር ቆይታ የምናደርግ ይሆናል። እንዲሁም ስለ ኢፋዳ የተወሰኑ ነገሮችን ትነግረናለች። አብራችን ቆዩ። እሺ ኢክሩዬ፣ እንኳን ወደ ፖድካስታችን በደህና መጣሽ። ጥሪያችንን አክብረሽ እዚህ ስለተገኘሽ ከልብ እናመሰግናለን። እስኪ የተወሰነ ስለ ኢክራም ንገሪን።
መርሐባ ራሂ፣ እንኳን ደህና ቆያችሁኝ። እኔንም አክብራችሁ ስለጋበዛችሁኝ በጣም ነው የማመሰግነው። ኢክራም ሁሴን እባላለሁኝ። የፋርማሲ የአምስተኛ ዓመት ተማሪ እንደዚሁም ደግሞ የኢፋዳ እስላማዊ ድርጅት ስራ አስኪያጅ ነኝ። ስለ ራሴ ብዙ ታሪክ ነውና እንዴት ነው የሚጀመረው? ከየት ልጀምርልሽ?
ምናምን ዓመት ታሪክ።
ምናምኑን ያዝ አድርጌ።
ያዘና ከልጅነት እስኪ ንገሪኝ፣ የት ተወለድሽ፣ የት አደግሽ፣ የልጅነት የመድረሳና የትምህርት ቤት ህይወትሽ እንዴት ነበረ ምናምን የሚል።
Okay፣ ያው ተወልጄ ያደግኩት በተለምዶ መድኃኔዓለም ጳውሎስ ወይም ቻጎሌ መድኃኔዓለም ተብሎ የሚጠራ ቦታ ነው። ሳባ መስጅድ አካባቢ ነው ተወልጄ ያደግኩት፣ እዛ ነው። አሁን የምኖረው እዛው አካባቢ ነው። እንትን ምንድነው elementary የተማርኩትኝ እዛው መድኃኔዓለም የሚባል ትምህርት ቤት አለ፣ ቅርብ ነው ከቤታችን፣ እዛ አካባቢ ነው የተማርኩትኝ። High school ምዕራፍ secondary school እዛ ነው የተማርኩትኝ። ከዛ ደግሞ preparatory ደግሞ 11 እና 12 ፊት ለፊቴ ከቤታችን እንደዚህ በቃ literally ገብተሽ በይው ቤታችንና ትምህርት ቤታችን እንደዚህ በጣም በጣም ቅርብ ነው። አንድ አስፋልት ነው የሚለየው እና እዛ ነው የተማርኩትኝ። በጣም ብስሚላ ብዙ ታሪኮች፣ ብዙ የልጅነት ታሪኮች ያሉበት እንትን ነው። በጣም ደስ የሚል ማይመለሱ ጊዜያትን ያሳለፍኩባቸው ናቸው እንዳለ ሶስቱም ትምህርት ቤቶች ማለት ይቻላል። እና
ምናልባት ላቋርጥሽና መድኃኔዓለም ሲባል እኔ የእንትን የካቶሊክ ትምህርት ቤት ምናምን ነው የሚመጣልኝ፣ something እንደዛ አካባቢ ነው የሚመጣልኝ። እና ምን አይነት ትምህርት ቤት ነበር? እስኪ ስለ ትምህርት ቤት የተወሰነ ነገር ንገሪኝ።
Normal ነው መድኃኔዓለም just ስሙ ይመስለኛል። እዛ አካባቢም ላይ ምንም አይነት እንትን የለም፣ church ም ሆነ ቤተክርስቲያን ምንም አይነት ነገር የለም እዛ አካባቢ። ግን በተለምዶ ሰፈሩም ራሱ መድኃኔዓለም ነው የሚባለው እና ሁለት እንደውም የባላባት ትምህርት ቤት ነው ይባላል high school ኡ። ወላሂ የባላባት ልጆች ነበሩ ምናምን የሚማሩበት ድሮ ትልልቅ ሰዎች ምናምን። ትምህርት ቤቱ በጣም ነው የሚያምረው። በጣም በቃ grace ኡ ምናምን አብሶ ይሄ preparatory በጣም ደስ ይላል። በቃ በጣም ትልቅ ግቢ ነው ምናምን፣ ብዙ የመድኃኔዓለም ተማሪዎች እንትን ይሉታል፣ ያውቁታል። በጣም ግቢው ደስ ይላል፣ ህንጻዎቹ ምናምን በጣም ነው የሚያምሩት። ያው መድኃኔዓለም በምንማርበት ወቅት የሆነ በጣም active የምባል ሰው ነበርኩኝ ያኔ፣ እንደዚህ ሳንሆን በፊት። ያኔ actively participate አደርግ ነበር የተለያዩ ክበባቶች ውስጥ ምናምን። ሐሙስ ሐሙስ የተለያዩ ፕሮግራሞችን እናቀርብ ነበር stage ላይ።
ተማሪ እንደነበርሽ ተነግሮኛል።
ወላሂ አልሐምዱሊላህ እስከሆነ ጊዜ ድረስ እንትን ነበረ፣ ጥሩ ነበርኩኝ ይመስለኛል ይላሉ ሰዎች። አሪፍ ነበረ መማረው ምናምን። ብዙ አንባቢ ምናምን ነገር አይደለሁም፣ ግን የሆነ ትንሽዬ ካነበብኩኝ ምናምን እንትን የምል አይነት ተማሪ ነበርኩኝ። አልሐምዱሊላህ በጣም የሚወዱኝ የምወዳቸው አስተማሪዎች ነበሩኝ። Prep ላይ፣ I mean elementary ላይም እያለን ምናምን ደስ የሚል ጊዜ ነበረን። ትምህርት ቤት ውስጥ በጣም የምንወዳቸው እንትኖች ነበሩን፣ አስተማሪዎች ነበሩን። ከትምህርት ቤት ውጪ ደግሞ ያው መድረሳ እንደ ማንኛውም ሙስሊም እንትን መድረሳ የመድረሳ ሀያት አለን ሁላችንም እና መድረሳ ውስጥ በጣም ደስ የሚል ሀያት ከልጅነታችን ጀምሮ። ወላሂ በዚህ አጋጣሚ ሳላመሰግናት ማለፍ አልፈልግም። ኡስታዛ ፎዚያ ትባላለች። መጀመሪያ ደርስ የጀመርነው እሷ ጋር ነበረ። ቤቷ ውስጥ ምናምን ነገር ነበር የምታስቀራን እና በጣም ደስ የሚል ጊዜ ነበረ። ልጆች ነን ግን ደግሞ በጣም የሆነ በጣም ቅርብ ነው ቤቱ የእንትኑ ይሄ የመድረሳው፣ I mean የምንቀራበት፣ አዎ በጣም ቅርብ ነው። ሩቅ ተምሬ ምናምን አላውቅም። አሁን office ነው የምመጣው። ሩቅ ቦታ በቃ ቤተል ነው። በጣም ቅርብ ቅርብ ቦታዎች ነው የተማርኩትኝ። ከዛ መድረሳ ላይ እንትን ነው፣ ቅርብ ነው በጣም መድረሳውና እንዴት አድርገን መሰለሽ የምንሄደው፣ ብዙ ነን ከሰፈር አንድ ላይ ከጓደኞቼ ጋር ምናምን በጣም በዛ ብለን ነው የምንሄደው። እና ያው ታውቁታላችሁ ልጅነት ምናምን እንትን በረዶ ምናምን በቃ እየጠባን ምናምን ነበር የምንሄደው እና
በ25 ሳንቲም የሚል እሱን ነገር።
25 ሳንቲም። አዎ፣ በ25 ሳንቲም ነበር በጣም ወላሂ 5 ብር በጣም ትልቅ ቦታ በነበረበት ጊዜ 5 ብር ማለት አስቡት፣ እኛ በጣም ብዙ ነገር ነው የምናደርግበት ወላሂ።
ተማሪ ነሽ፣ 5 ብር አለሽ ማለት በቃ በጣም የሀብታም ልጅ ነሽ ምናምን፣ class በደንብ ወከባ ይፈጠርልሻል።
ሀብታም ነሽ። ግርግር ምናምን ታስነሻለሽ። ከዛ በ25 ሳንቲም የምንገዛት በረዶ ነበረችና የበሶ በረዶ ነው ወላሂ በጣም taste ኡ እስካሁን ነው ይመጣ በቀል ወላሂ በጣም ነው ደስ የሚለው። ማለት የዛን አይነት شعور ምናምን አሁን ቤትም በየትኛውም አታገኘውም ምናምን። ቅርብ ሆኖ ሳለ እኛ በጣም ዙሪያ ጥምጥም አድርገን ነው የምንሄደው። እና ስንት ሰዓት ወጥተን፣ በጣም early ወጥተን ከቤት መድረሳ የምንደርሰው በጣም ቆይተን ነው። በጣም በቃ መሀል ላይ ትደባደቢያለሽ ከጓደኞች ጋር፣ የሆነ ትጫወቻለሽ ምናምን፣ በረዶ አለ እዛ ጋር ምናምን። በቃ አንድ ቀን ከጋብሽ አንድ ቀን በቃ ሌላ ሰው ይጋብዝሻል፣ የአንቺ ተራ ነው ነው። ወላሂ በጣም interesting ነበረ። ጥሩ የልጅነት ጊዜም ነበረኝ። በጣም ብዙ ጓደኞች ነበሩኝ። የሆነ ልጅነታችንን በደንብ አጣጥመን ያለፍን ሰዎች ነን። አልሐምዱሊላህ በየትኛውም ሀል እኔ ልጅነቴን በቃ የማይቆጨኝ እንትን ነው ማለት የማይቆጨኝ time ነው። በደንብ ነው ያሳለፍነው። በጣም ተጫውተናል። በቃ ያለው ህፃን ልጅ ማድረግ ያለበትን ነገር በሙሉ አጥፍተናል። የሆነ ጥሩ ነገሮችንም አድርገናል። የዋህነቱ፣ ልጅነቱ የዚህ ዘመን ልጅ ሳይሆን የኛ ዘመን ልጅ በጣም ደስ ይል ነበርና በጣም ማረሳው አጋጣሚ ያለኝ ልጅነቴ ላይ ጓደኞች አሉኝ ምናምን ነው፣ ከእነሱ ጋር እንጫወታለን። ቃቃ በጣም ተጫውተናል። በጣም ትልቅ ሆኜ እኔ ቃቃ ተጫውቻለሁ። በጣም ትልቅ ሆኜ ወላሂ ስምንተኛ ክፍል ተማሪ ምናምን ሆነን ቃቃ እንጫወት ነበረ ከጓደኞቼ ጋር። በጣም በቃ የለም ልጅነታችንን አጣጥመነዋል ምልሽ ለዛ ነው በቃ።
አስበሽዋል? እቃቃን እስከ ስምንተኛ ክፍል መጫወት ማለት ይሄ በጣም ኃላፊነት አይሰማችሁም ነበር?
ቤተሰብ አስተዳዳሪ ሆነን ነው ቃቃ የምንጫወተው።
እናትና አባት ልጅ ምናምን።
ይሄ የአመራር ጥበብ ከየት የመጣ ይመስልሻል? ወላሂ በጣም ነበረ የምንጫወተው። እና ስድስተኛ ክፍል ምናምን ተማሪ ሆነን ነው እና የሆነ አህያ ይመጣል እኛ ሰፈር። አህያ የማን እንደሆነ ማንም አያውቅም። ከዛ ዝናብ ክረምት ላይ እንትን እናደርጋለን። የክረምት ሰዓት ነው፣ በጣም የምታስታውሺ ከሆነ እቃቃ መጫወቻ time ያ ሰዓት ነው። በቃ ያን ሰዓት ላይ Class ይዘጋል፣ መድረሳ half day ይሆናል ምናምን።
Class ይዘጋል።
ከሰዓት ያለው time በቃ የመጫወቻ time ሽ ነው። ሰፊ ጊዜ ይኖርሻል። እንትን እናደርጋለን፣ ፕላን እናደርጋለን። ምንድን ነው የምናደርገው በዚህ ክረምት? ምንድን ነው የምንጫወተው? ምንድን ነው ወላሂ ቁጭ ብለን ነው የምናስበው። ከዛ ቤቶች እንሰራለን። በካርቶን ሰፍተን በሸራ በምናምን አድርገን ቤት እንሰራለን። ሰው ዝናብ ሲዘንብ ምናምን ቤቱ ነው የሚገባው አይደል? እኛ እዛ ነው የምንገባው ልንጫወት። አዎ፣ ወደ ቃቃ ቤታችን ማለት ነው። እና እዛ ቃቃ ቤታችን ውስጥ እንገባለን። እዛ ሆነን መጣ ያ ያልኩሽ ባለቤት የሌለው አህያ። ከዛ መጣ ምናምን፣ ዝናብ ነው በጣም እየዘነበ ነው። አይገባ ነገር አናስገባው፣ እዛች ቤት ውስጥ ገባ ማለት አይሆንም ምናምን፣ ሊያፈርሰው ነው ስንት ጊዜ ፕላን የተደረገበት ቤት። ከዛ በቃ ምንድን ነው የምናደርገው? ምናምን አራት ነን፣ አራታችን ቆመን ምናምን አሰብን። ከዛ ፌስታል፣ ኩርት ፌስታል ቀደድ ነውና በሰፊው አድርገን አለበስ ነው ማለት ነው። ከዛ አልብሰ ነው ንፋስ ይወስድበታል። So በቃ ምንድነው ሸክሙን እንደሆነ ለምዶታል። ድንጋይ አረግንለት፣ ድንጋይ አረግንለት። ወላሂ ማለት እኔ አሁን ላይ ሆኜ ሳስበው matured ነን ማለት ስድስተኛ ክፍል ማለት ማሰብ እንችል ነበረ። የሆነ ምንም እንትን አይደለም ያን ያህል በቃ የሆነ አሁን ልጆቹ በስንተኛ እድሜያቸው በስንት ጊዜያቸው ነው ነገሮችን በጣም የሚያውቁት ምናምን። እኛ በቃ እሱም ድንጋዩን አድርገንለት ምናምን አሁንም አልበቃም፣ የሆነ ዝናብ ማግኘት ምናምን አይቀርም። So ምን እናድርግ ምናምን ተባባለን እና አንዳችን አለመሻላችን ያዘዝንሽ በቃ ሹራ አድርገን ምናምን ያዝንለት ማለት ነው። ወላሂ አራታችንም እንደዚህ ተደርድረን ያዝንለት። ዝናቡ ዶፍ ነው የሚዘንበው። እሱ ደግሞ በቃ ተንኮሉ አሸንዳ አጠገብ ነው የቆመው ራሱ ሰውዬው። በቃ አህያ በቃ እዛ ጋር ነው የተቀመጠው።
የሚገርመው ነገር በዝናብ like አህያ ማለት I think የሚፈለግ ነገር ነው። በደንብ ብዙ ስራ የሚሰራ ነገር ነው። ባለቤት አለመኖሩ ለራሱ በጣም እንትን
ወላሂ ድንገት ነው የመጣው። እንዴት እንደመጣ ምናምን ማንም አያውቅም። ከዛ ግን መጥቷል ይሄ አህያው። እኛም እንዴት ነው ማለት የምናደርገው ነው እሺ፣ ከድሮ ነው የምናስበው። ከዛ በቃ ያዝንለት ሁላችንም ዝናብ ተደበደብን። በቃ ቤት ገባን።
ዝናብ ተደብድበን አስቢው፣ መደብደብ አይደለም በቃ እንደዚህ ትጨመቂያለሽ ትጨመቂያለሽ፣ ቅጥቅጥ ነው ያደረገን። እና ምን ስታደርጉ ነው ምናምን ስትለን እናቴ ነገርናት እንደዚህ ምናምን ምናምን። ወላሂ በጣም ትቆጣ ነበር ሌላ ጊዜ ምናምን። ያኔ ግን በቃ የዋህነታችንም አሳዝኗት ይሆን ምናምን ያኔ ምንም አልተደረግንም።
እንደውም የአንቺ እናት በጣም ጥሩ ሰው ነች። እኔ ቦን አጋጭታ አጋጭታ ነበር የምትለቀኝ።
ብዙ መጋጨቶች አሉ። ብዙ ጊዜ ነው የተጋጨ ነው ወላሂ። በጣም በቃ እንገረፋለን ምናምን፣ ማለት የሆነ አጥፊዎች፣ በኃይለኛ አጥፊዎች ምናምን አደገኛ ቦዘኔ ናን አልነበርንም። ግን የሆነ በቃ ታጠፊያለሽ፣ በቃ የሆነ ነገር ታደርጊያለሽ ምናምን። ብስሚላህ ብዙ ነገር አድርገናል።
ልጅነት በጣም ደስ
ያ በጣም ደስ ይል ነበረ። ከዛ በኋላ መድረሳ ላይ ደግሞ ስንመጣ፣ ከቃቃችን ጨርሰን ወደ መድረሳ ስንመጣ
ስገምት መድረሳ አካባቢ ምናምን በጣም አስቸጋሪ ልጅ ነበርሽ መሰለኝ። Class ውስጥ መድረሳ ምናምን በጣም በቃ ጎበዝ ሆኖ ግን አስተማሪም በጣም ወይም ኡስታዝን በጣም ከሚያስቸግሩ ተማሪዎች እንደዛ ነበርሽ መሰለኝ።
ኡስታዝ ኢብራሂም ባይሰማው ጥሩ ነው። በተወሰነ መልኩ በቃ middle ነው፣ መሀል ላይ ያለን ሰዎች ነን። መሀል ላይ ነን። በቃ ማለት እረብሻለሁ፣ አስቸግራለሁ። በተወሰነ መልኩ አስቸግረው ነበር በጣም የኡስታዝ ኢብራሂም። ወላሂ አፉ ይበለን። አሁን በቃ ያኔ ምናምን እናሳምጽ ነበር መድረሳ ውስጥ። ማለት በጣም የሆነ ጥሩ ኡስታዝ ነው፣ ስለሚወደን የሆነ እንትን ስለሚለን ነው፣ የሆነ ጥሩ ቦታ ላይ ስለሚፈልግ ነው እንትን የሚለው የሚጫነን፣ ማለት በቃ እንድንቀራ time ኡ እንዳያልፍ እንደዛ። ይቆጫል አሁን ላይ ሆነሽ ስታስቢ ያኔ በደንብ አዎ ምናምን አሪፍ ነበር በጣም። ግን እኛ የምናስበው መጫወታችንን መከልከላችን የሆነ በቃ ጥፋት ማጥፋታችን ትልቅ ነገር ሆኖ ነው የሚታየው እዛ ጋር ምናምን ነገር እና ብዙ ቅጣቶች ምናምን እንቀጣለን ምናምን። እና በቃ አንድ ጊዜ አሳመጽ በቃ መድረሳ ውስጥ ኢብራሂም ይወገድልን፣ ኡስታዝ ኢብራሂም በቃ ይወገድልን፣ በዚህ ሰው ምናምን እንዳይመስልሽ በቃ በኃይለኛው ቀወጥ ነው። ሶስት ነን ምናምን አራት ወይ ምናምን።
ኡስታዝ ኢብራሂም።
ኡስታዝ ኢብራሂም ይወገድልን በቃ እንደውም ኡስታዝ ኢብራሂም አይደለም የምንለው ያኔ ኢብራሂም ይወገድልን ምናምን ነገር ወላሂ። ከዛ በቃ እንደዛ አድርገን ምናምን በቃ የሆነ ታገድን ከመድረሳው፣ በቃ ተባረርን። ወላጅ አምጡ ተባለ ምናምን። አሁን ቤት ምን አድርገሽ ነው ነው የሚባለው። ኡስታዝ ኢብራሂምን የሚያክል ይወገድልኝ ብለሽ ነው ምናምን። እንዴት ነው ቤት mother ፊት ምናምን የሚቆመው? ከባድ ነው። አይሆንም።
ይወገድልን።
ይወገድልን ነው ምናምን። ወላሂ በጣም እንትናችን ውስጥ ሀያታችን ውስጥ እንትን ያደረጉ ብዙ አሻራዎችን አሳልፈው ያለፉ ኡስታዞች አሉ። በጣም ኡስታዝ ኢብራሂም፣ ኡስታዝ አብዱልቃድር ሰባ መስጅድ ቢመጣ በቃ ሁሉም ሰው የሚጠራቸው ኡስታዝ አብዱልሐሚድ በጣም በቃ ሳንፈልግ ነው የወጣው ምናምን ከመድረሳው እና በጣም interesting time ነበረን። ፕሮግራሞች ይዘጋጁ ነበር ያኔም ምናምን እና የሆነ በጣም ደስ የሚሉ life ኦች። ከመድረሳ ደግሞ ስንመለስ እንትን እናደርግ ነበረ። በጣም አዛ አዛ ከምናደርጋቸው ሰዎች መካከል እዛ parking ሰፈር በጣም parking ኦች አሉ። እንደዚህ አስፓልት ላይ በጣም parking አለና እዛ መኪኖቹን በቃ ከመድረሳ መምጣታችን የሚታወቀው እንመታቸዋለን። ሁሉም ይጮሃል መኪና፣ በቃ ተከፋፍለን ነው የምንመታው። መኪናው ድው አድርገነው እንሮጣለን። ድው አድርገነው ምናምን በቃ መጥተዋል እነዚህ ልጆች ሰዓታቸው ደረሰ ምናምን ነው የሚባለው ማለት ነው። እንደገና ደግሞ እናተነፍስ ነበረ እዛ የቆሙ መኪኖች ምናምን፣ ወላሂ በቃ ተንፍሰንባቸው ምናምን እንሮጣለን። ያው እንግዲህ ነገ በዛኛው መንገድ አንሄድም ማለት ነው። እንዲህ እየሰራን ሰዓት መንገድ ቀይረን ምናምን ነው የምናልፈው። እንዳልኩሽ መንገድ በጣም ነው የምናስረዝመው። ሁሉም የመድረሳ ተማሪ እኛ ቅርብ ነው ሰባ መስጂድ ለኛ፣ ግን በቃ በጣም ረጅም አድርገን በዛ ዞረን በዚህ ዞረን ምናምን።
ሁሉም ተማሪ ወይም ሁሉም ልጅ ሆኖ ያደገ፣ በተለይ ደግሞ ትምህርት ቤቱ ቅርብ የሆነ ተማሪ ከሆነ መንገድ ማስረዘም፣ በተለይ ጓደኞቹ ረዣዥም መንገድ የሚሄዱ ምናምን ከሆነ ረጅም መንገድ መርጦ መምጣት ምናምን በቃ ከቤት መውጣት የማይፈቀድልን አይነት stuff ምናምን ከሆነ ግድ ነው must ነው የሚጠበቅ አይነት ደስ የሚል የልጅነት ጊዜ ነበር።
በጣም ወላሂ በጣም የሆነ ማትደግሚው ግን በጣም የምትደሰችበት ጊዜ ነው። በቃ ለሌላ አሻንጉሊቶችሽ ልብስ መስፋት በጣም interesting ነበር። ወላሂ በቃ ብዙ ነገሮቹ በጣም ደስ የሚሉ ነገሮች ነበሩት እና ከዛ አልፈን ደግሞ በቃ የትምህርት ቤቱም life አለ። ትምህርት ቤት ላይ
የኢብራሂምን ታሪክ ግን አልጨርስሽልኝም።
ኡስታዝ ኢብራሂም በቃ ያኔ ይወገድልን ምናምን ተባለ አልን። ከዛ ወላጅ ምናምን አመጣንና በ excuse በቃ ቅጣቶች ምናምን ተሰጥተውን ለተወሰነ ጊዜ I guess አልገባንም መሰለኝ መድረሳ፣ ታገድን። ከዛ ቆይተን ግን ገባን። ያው በቃ እናጠፋለን still ም እንደዛ ሆኖም ኢብራሂም ይወገድልን ብለን እንደዛ አድርገንና ወላሂ አሁን ላይ በጣም በቃ በጣም respect የምናደርገው በጣም የምንወደው ኡስታዛችን ነው። ያን time ላይ ግን በቃ።
በጣም ነው ቂም የምንይዝበት ምናምን፣ በጣም በቃ ለምንድነው እንዲህ የሚያደርገን፣ ለምንድነው የምቀራው እኮ ነው በተዘዋዋሪ፣ ለምንድን ነው እንደዚህ፣ ለምንድነው የሚያስቀራን ምናምን ትያለሽ። እና ብቻ አልሐምዱሊላህ ያም ጊዜ አለፈ። ከዛ በኋላ ቀጠልን ማለት ነው ቂራአታችንን ከብዙ ጥፋቶች፣ ከብዙ መጨቃጨቆች ምናምን፣ ከብዙ መልሶች ወላሂ በጣም ረድ እንሰጣቸው እንመልስላቸው ነበር ለኡስታዞቻችን ምናምን። አፉ ይበሉን አሁን።
ልጅነት ስለነበረ እንትን አይደለም፣ ይሄ ቂም የሚያዝበት ምናምን አይመስለኝም። አሁን አድገሽ ስታስቢው ምናምን አሁን ልክ አይደለም፣ ይሄ ነገር ልክ አልነበረም ብለሽ ታስቢያለሽ። ያን time ላይ ግን ልጅነት ነው። አንቺ ያን time መጫወት፣ መሮጥ፣ ከማህበረሰቡ ከምንድነው እዛ ካሉ ከጓደኞችሽ ጋር መሆን ምናምን ነው እንትን የሚለው የሚያሳስብሽ እንጂ ስለ መቅራት ምናምን ሀሳብሽ አልነበረም እኮ አይደል?
በቃ አትገረሚም ሁላ ምናምን ማለት ያቺ time ሟን ነው።
አስፈላጊ አይደለም ብለሽ ነው ሁላ የምታስቢው እንጂ ይሄ ለእኔ አያስፈልገኝም ብለሽ ምናምን።
ብቻ እሱም አለፈ ምናምን፣ በቃ ደስ ይል ነበረ። በጣም ደስ የሚል memory ያለን መድረሳ ላይም በጣም በጣም ደስ የሚሉ ቆይታዎች ነበሩን። ከዛ ወደ ግቢ ወደ class ምናምን ስንመጣ እንዳልኩሽ በተወሰነ መልኩ actively participate አደርግ ነበር ምናምን። እስከ ተወሰነ ሰዓት፣ አላውቅም እስከ መቼ እንደሆነ፣ ቀለም ተማሪ ነበርሽ ይላሉ።
እኔም ብዙ ብዙ መረጃዎች ደርሰውኛል።
እስከ ተወሰነ ጊዜ እስከ ተወሰነ ጊዜ፣ አዎ ወላሂ እስከ ተወሰነ ጊዜ ማለት አላነብም ብዙ ምናምን፣ ግን በተወሰነ መልኩ ሞክር ነበረ ምናምን።
እንደነበርሽ ምናምን።
ከዛ ግን አደግኩኝ መሰለኝ፣ 9 10 ምናምን ስንገባ ይሄ mini media የነበረን ሀያት በቃ በጣም ክበባት ላይ መሳተፍ ምናምን ቀዘቀዘ። በቃ matured ሆነን ይሁን እኔ አላውቅም ለምን።
Like elementary ላይ ቀን ስንመጣ እንደዚህ አይነት feeling ነው
እና መሰለኝ በቃ አፍልተን ይሁን እኔ አላፈላውም፣ ራሂ ናት ያፈላችው፣ አንቺ ነሽ ያፈላሽው እንጂ እኔ እንኳን አቀዝቅዤ ነው የተጓዝኩት። ከዛ በቃ ጠፋን ከ mini media ከምናምን ከምናምን፣ በቃ እንደዚህ አይነት ነገሮች ምናምን ወጣን፣ ብዙ ከመድረሳ ራቅን። በቃ ከመድረሳም no ከመድረሳ በተወሰነ መልኩ አለን፣ ግን ከዛ ከክበባት ከምናምን ነገሮች ምናምን እንዳልሽው እኔ አቀዝቅዤ አንቺ አፍልሰሽ አለፍን ማለት ነው። ከዛ በቃ ወጣን ምናምን፣ ራቅን በቃ ከእንደዚህ አይነት ነገሮች ምናምን በጣም ሩቅ ሆነን። Even presentation ድሮ እንትን elementary ምናምን ተማሪ እያለሁ ማይሰማ የለም የኔን presentation። ነገ class presentation ካለ ይሰማሉ። ኡማው እንዳለ ነው የሚሰማው። ቤተሰብ ቲቪ አዘግቼ ምናምን ይሰማሉ። ምንም የማያውቁት ነገር ባዮሎጂ፣ ኬሚስትሪ ምናምን ወላሂ ቆሜ ያቀርብላቸው ነበር ምናምን። ከዛ በቃ ምን ምን ይደረጋል መቼስ ምናምን ተብሎ ቤት በቃ እያዳምጡኝ ነበር። ቤትም እምቢ ከተባልኩኝ ጎረቤት ሄዳለሁ። ልበልልሽማ ልበልልሽ ነገ presentation አለብኝ ምናምን ላቀርብላችሁ ምናምን ብዬ አቀርብላቸው ነበረ። ያ ሁላ ነገር በቃ ተረሳ፣ በቃ ጠፋ ምናምን። እንትኑም መጣ መሰለኝ ፍርሃቱ ምናምን፣ ያ የልጅነት ያ መሽኮርመም ጀመርን ጀመርን፣ በቃ አለፈ። በቃ high school እንትን አልን ገባን። 11 12 እንዳልኩሽ መድኃኒዓለም preparatory ነው የተማርኩትኝ። በጣም ደስ የሚል life ነበረው። ወላሂ በጣም interesting የሆነ ጊዜ ነበረ እዛ የሚያሳልፍ ነው። ከዛ አለፍንና እንትን አለ 12 ውጤት መጣ። አልሐምዱሊላህ መጣ። እንዴት እንደመጣ ራሱ አላህ ነው የሚያውቀው። የኮቪድ time ነበር፣ ረጅም ሰዓት ቤት ነበርን። የኮቪድ batch ነን፣ 13 2013 batch ምናምን ነገር ነው። በቃ እሱም እንትን አለንና ቤት ቆየን፣ ረጅም ጊዜ ቤት ቆየን። እንኳን እንደዚህ exposed መሆን ምናምን ቀርቶ በቃ የቤት ሰው
ጊዜ ነው 12 የጨረስሽው ማለት ነው?
አዎ፣ 2013፣ በቃ ልክ 2012 ላይ ነበር 12 ክፍል የምንማረው እና መጋቢት አካባቢ I guess ኮቪድ ገባ ምናምን፣ በቃ ነገሮች ተለዋወጡ፣ ቤት መዋል ጀመርን ምናምን፣ በቃ እንትን አልን፣ የበፊት ነገሮች ምናምን ቀሩ totally። ከዛ አልሐምዱሊላህ ውጤት መጣ 12 ወደ ምንድን ነው ኦዳ ቡልቱም፣ ወላሂ ካልተሳሳትኩ ስሙ ራሱ በጣም ከባድ ነበር። የደረሰ ዩኒቨርሲቲ ሀረማያ ወደ ሀረር መስመር ጭሮ ነው። አዎ ጭሮ የሚባል አካባቢ ነው ምናምን፣ አሰበ ተፈሪ ምናምን ይሉኛል። ወላሂ ከመጣ በኋላ ነው እነዚህን ስሞች ራሱ ያወቅናቸው። ጭራሽ አላውቀውም ቦታውን ምናምን።
ይገናኛሉ? እስካሁን የጠራሻቸው ስሞች ቦታቸው ይገናኛሉ?
አሰበ ተፈሪና ጭሮ አዎ። ብቻ መስመሩ ወደ ሀረማያ እንደሆነ ወደ ሀረር እንደሆነ ብቻ አውቃለሁ። ከዛ አለፈ። እዛ በቃ አልሄድም። የሆነ መሀል ላይ ነገር ነበርኩኝ። ጥሩ ካምፓስ ምናምን ቅርብ ነገር ምናምን ቢገኝ ገባ ነበረ ምናምን ነገር ብዬ አስብ ነበረ።
ዩኒቨርሲቲ መሄድ
ነበረኝ በተወሰነ መልኩ ሀፍ ሀፍ እንደዚህ ደብረ ብርሃን ቅርብ ቶሎ አዳማ ምናምን ቅርብ ቅርብ ቦታ ቢሆን የመሄድ ሀሳብ ነበረን፣ ግን አልሄድኩም። አልሐምዱሊላህ እዚህ አልካን ራስ ደስታ አካባቢ ነው የሚገኘው አልካን ጤና ሳይንስ ኮሌጅ፣ እዛ ፋርማሲ መማር ጀመርኩኝ። አልሐምዱሊላህ አላህ ካለ ነሐሴ አካባቢ እንመረቃለን። ያው በግርግር ተጠርታችኋል። እንግዲህ ምን ይደረጋል። አንቺ ብቻ ነው የጠራሁት።
ካርድ ካልደረሰኝ ግን ቲና
ካርድ ይሄን እድል ስንት ሰው እንደሚመኝ ብታውቂ።
መጠራት እንኳን የሚጠበቅብኝ አይመስለኝም። ባጠሪኝም ድንኳን ሰባሪ
አጂብ።
መርሀባ። እሺ፣ ወደ ኢፋዳ ስለገባሽባቸው አጋጣሚዎች እናውራና የተወሰነ ስለሱ ነካኪልንና እንለፍ። ወደ ኢፋዳ እንዴት ገባሽ? በምን ምን አይነት አጋጣሚዎች ላይ ኢፋዳን የመግባት እድል አገኘሽው?
Okay፣ 9ኛ ክፍል 10ኛ ክፍል ምናምን ተማሪ ሆኜ ፉአድ ሙና ልቦለዶች የሚጻፉ ግጥሞችን ምናምን አነብ ነበረ። በጣም በቃ ደስ ይሉኝ ነበረ። በጣም እነሱን አነብ ነበረ። ግን የሆነ ኢፋዳን በጣም ቆይቻለሁ። እንደውም ፉአድ ሙናን ከመከታተሌ ረጅም ጊዜ ነው መከታተለው፣ ግን ቶሎ አልገባሁም ብዬ ነው ማስበው። እንደውም በሆነ አጋጣሚ ማታ ላይ transit link ምናምን ትራንዚት ይደረግ ነበረ ወደ ኢፋዳ የሚቀላቀሉ ሰዎች የሚገቡበት። አዎ፣ በትራንዚት ነው የገባሁትኝ እና አቲክ ናት ገለጻ የሰጠችኝ። እዛ ውስጥ እንትን አልን፣ የሆነ voice chat ተከፈተ ምናምንና መቀላቀል የምትፈልጉ ምናምን ተብሎ link ላኩ። ከዛ እዛ ላይ link ገባሁኝ፣ ነገሩኝ ስለ ኢፋዳ በተወሰነ መልኩ ገለጻ ተሰጠኝ። ከዛ ወደ ኑሳይባ ሀድራ ተቀላቀልኩኝ ማለት ነው።
ወደዛ ከመሄድሽ በፊት ላቋርጥሽ። ብዙ ጊዜ ገለጻ ስንሰጥ የሚገጥመን ነገር ነው። ምንድን ነው የሚያወሩት ምናምን ነገር አላልሽም? አሁን ከፈገግታ መጅሊስ ወደ እንትን ወደ ኢፋዳ የሚመጡ ልጆች ብዙ ጊዜ ፈገግታ መጅሊስ ላይ አንድ ላይ ሆኖ ምናምን ነገር ኢፋዳ ልጆችን ስለሚያዩ ያን ያህል ግር የማይል ነገር ሊገጥማቸው ይችላል። ግን እዛ ጋር በደንብ እንትኑን እድሉን ያላገኘ ሰው ወይም ደግሞ ያልሰማ ሰው ወደዚህ መጥተው ገለጻ ሲሰማ ምን የሚያወሩት ምናምን የሚል አይነት ነገር ስለሚገጥመኝ እና እንደዚህ አይነት ነገር አልገጠመሽም ወይ? ግር ማለት ነገር በመጀመሪያ ስትገቢ ግልጽ ብሎልሽ ነበር የገባሽ?
መጀመሪያ ሲወራ በጣም interesting ነው። መጀመሪያ ላይ ማለት በቃ እንደዚህ አይነት እንዳልኩሽ ከብዙ ነገር ርቅ ያለው ከመድረሳም ከምናምንም እና ይሄ አይነት የምር አለ እንደዚህ አይነት ነው ልገምግማቸውም አይነት ነው የገባሁት። ማለት real ነው እንደዚህ የሚያወሩት ነገር በጣም በቃ የሆነ አሁን ያለው ላይ አሁን ኢፋዳ ያለበት situation ላይ አልነበረም ያኔ፣ ድርጅት አልሆንም፣ ገና virtual የሚሰራበት time ነበር እና real ነው የምራቸው እንደዚህ አይነት ቤተሰብ ይገኛል ምናምን ነው ያልኩትኝ። ግን ይህንን አሁን አንቺ ያልሽውን ሁኔታ ያስባለኝ ኑሰይባ ስገባ ነው። የመጀመሪያ ቀን የኑሰይባ እንትን ነበረ፣ ረመዳን ሊገባ አንድ ሳምንት ቀርቶት የመጨረሻ ሀድራቸውን ነው። አዎ፣ የመጨረሻ ሀድራቸውን ነው የገባሁትኝ እና በጣም ያወራሉ፣ በጣም family ናቸው ምናምንና ከአንዱ እኔ ለምንድን ነው እዚህ exist ያደረኩት? ትራንዚት ስመጣ ስለ አላህና ስለ መልእክተኛው ዓለይሂ ሰላቱ ወሰላም በቃ የምንተዋወስበት፣ ወንድማማችነታችንን እህትማማችነታችንን የምናጠነክርበት ምናምን፣ እንዴት ነው ነገሩ ምናምን ማለት የምር እንደዚህ ማለት sense አልሰጠኝም። ምንድን ነው የሚያወሩት? በቃ እነሱ ያው ረጅም ጊዜ አንድ ላይ ሆነዋል፣ አውርተዋል ምናምን፣ እኔን ለማቅረብ በጣም ሞከሩ። ግን ደግሞ እኔ ከአኑ ልግባባም አልቻልኩም ነበረ መጀመሪያ ላይ ምናምን። ከዛ በቃ ግራ ግራ ገቡኝ። ኢፋዳን አላነበብኩም ያኔ ምናምን፣ በቃ ግራ ነው የገቡኝ። ከዛ አየር ላይ የኑሰይባ ሀድራ አሚራ ስልኬን ተቀበለችኝ። ስልኬን ተቀብላኝ እንዳልጠፋ ምናምን ረመዳንም ከመሆኑ ጋር አወራችኝ በተወሰነ መልኩ ስለ ኢፋዳ አንዳንድ ነገሮችን ነገረችኝ። Sense አልሰጠኝም still፣ በቃ የሆነ ምንድን ነው የሚወራው አይነት ነገር ነበር ማስበው። ከዛ አለፈ ረመዳን። Discount አለው ኢፋዳ። ከዛ 250 ብር ይሸጥ ነበረ፣ በ25% discount ተደርጎ አየር ላይ ገዛሁኝ። እንትን ሄጄ አጣና ተራ ገዛሁትኝ፣ ለእኔና ለጓደኛዬ ገዝቼ የመጣው ነው። ከዛ ረመዳን ነው፣ ረመዳኔ እንዳይሻማብኝ መጽሐፉን ማንበብ ፈልጌያለሁ፣ ግን ረመዳኔንም ሊወስድብኝ ነው እና እንትን ነው አያታለሁኝ፣ ዝም ብዬ ጀርባውን አነባለሁ፣ ከመሀል የሆነ part አነባለሁኝ ምናምን አየዋለሁኝ። ከዛ ሸዋል ሆነ። ሸዋል የመጨረሻው ቀን ላይ ጁምዓ የምንገናኝበት ቀን ነበረ የሚሆነው። አሁን አንድ አመት
የመጀመሪያው ሀድራ ፕሮግራማችን።
አዎ፣ በቃ አሁን አንድ አመት ሆኖኛል ማለት ነው ኢፋዳ ውስጥ ከተቀላቀልኩኝ፣ መከበሩ አለበት። ከዛ አንድ አመት ሆነኝ። ግን በቃ ሸዋል ላይ አነበብኳትኝ። አንድ ቀን የፈጀብኝ ኢፋዳ ለማንበብ፣ በቃ አንድ ሙሉ ቀን ዝም ብዬ ቁጭ አልኩኝ። ወላሂ የበላሁበትን ሰዓት ምናምን አላስታውስም። በቃ በጣም እንትን ብዬ ነበረ።
ጓጉቼ ነበረ። ከአንዱ page አንዱ page በጣም የሆነ የምንፈልገውን ማንነት፣ የነበርንበትን ከፍታ የሚያስታውስ ነገር ነውና ደወልኩላትና ጁምአ ማታ መቼ ነው? ሀቂቃ እንደዚህ ነው ያልኳት። ማለት ይሄንን ስብስብ እንዴት ነው በቃ ምንድን ነው የሚያወሩት ስትይ ከነበረ ሰው አሁን በቃ ምንድን ነው
ኢፋዳን ስታነቢ like point ኡ ገባሽ እና okay ይሄን ማህበረሰብ ነው ለመፍጠር የታሰበው። እንደዛ click የሚያደርጉ እንትኖች ይኖራሉ። ነገር ግን አሁን ግልጽ ለማድረግ ያህል ምናልባት የቤተሰብ time ላይ ነው ከትራንዚት በቀጥታ የሄድሽው አንቺ የቤተሰብ time ላይ ነው። Almost ፕሮግራሞቹ አልቆ የቤተሰብ ወግ ባለበት time ላይ ነው የገባሽው እና clash ያደርጋል። ትራንዚት ላይ ገለጻ ሲሰጥሽ ስለ አላህና ስለ ረሱል ሰለላሁ ዐለይሂ ወሰለም የምናወራበት ነው። የሲራ ፕሮግራም አለን፣ የቁርአን reflection አለን፣ ሀዲስ reflection ኦች አሉን ምናምን ተብሎ ነው የገባሽው እና ልክ family time ላይ ስትገቢ እዛ የተነገረኝና እዚህ አንድ አልመጣልኝም እና ሌላ ሰው ቢሆን አይገጥምም ምናምን ብሎ ይሄድ ነበረ። መጽሐፉንም አላነበብሽም፣ ምንም የተረዳሽው ነገር የለም ምናምን እና በዛ ሁኔታ ውስጥ እዛ ውስጥ መቆየት የምር ለነገሮች ያለሽን ትኩረት የሚያሳይ ነው። መጽሐፉን ካነበብሽው በኋላ እና ኑሰይባ ውስጥ የነበረሽ ቆይታ እንዴት ነበር?
አጂብ አጂብ፣ ወላሂ በቃ በጣም ደስ የሚል ቆይታ ነበር። ቅድም እያወራን ነበርና እንትን አይደለም አንድ phase እንደዚህ አልነበረም። የኔ phase ማለት የኢክራም phase እንደዚህ አልነበረም። በቃ የሆነ እንደ ማንኛውም ሰው ትማራለች ምናምን፣ ከዛ የሆነ ትመረቃለች፣ ከዛ ስራ እንደዛ ነው የምንጠብቀው። ማለት እንደዛ ነው የኔም ሀያት አዲ ነገር ነው ይሆናል ብዬ አሰብኩትኝ። የሆነ ጊዜ training እየወሰድኩኝ በቃ አዲ life አይኖራችሁ፣ የሆነ ዝም ብሎ life አዲ ኢብኑ አዲ የሚባለው ሰው ያለ በቃ normal life ምናምን አትኑሩ አይነት ነገር ምናምን training ወስጄ ነበር ምናምን እና እዛ training ላይ እንትን አይደለም የለኝም እኔ እንደዛ አይነት ሀያት፣ አዲ ኢብኑ አዲ አይነት life በቃ እንደ ማንኛውም ሰው እንደዛ አይነት ትኖሪያለሽ ምናምን ነገር ነው የምናስበው የነበረውና ኢፋዳ ውስጥ ከገባሁኝ በኋላ ወላሂ ያንን chain በቃ directly ቀየረው። ማለት ኢፋዳ ቀየረው፣ እኔ አይደለሁም። ኢፋዳ በቃ በደንብ ነው የቀየረው። ማለት የማስበው እንደዛ አልነበረም። እኔም እሄድበታለሁ ብዬ ያሰብኩት path ያ አልነበረም። የሆነ ነገር ጥሎ ማለፍን አሳይቶኛል። የሆነ ነገር አበርክተሽ ማለፍን አለ አይደል፣ existence ሽ በቃ የሆነ ነገር አድርጎ ማለፍ መቻል አለበትኝ። መምጣት ዱንያ ላይ የሆነ point አሳድሮ ምናምን መሄድ አለበት።
የተላክንበት የሆነ አላማ አለው። ዱንያ ላይ የትኛውም ሰው ሲላክ ዝም ብሎ አይደለም፣ ለ purpose ነው የተላክነው። ከኢባዳ ባሻገር ለሰዎች አበርክተን የምናልፋቸው ነገሮች መኖር አለባቸውና እነዛን ነገሮች አሳክተን ለማለፍ ደግሞ የሆነ እንትን turning point ያስፈልገናል እና ለአንቺ turning point ሽ ነው ብዬ አስባለሁኝ። በጣም ብዙ የምታወሪን ነገር እንዳለ እርግጠኛ ነኝ። በተለይ ኑሰይባ ለእኛ በአጠቃላይ እንደ ኢፋዳ በጣም energetic የነበረ group ነው። ኑሰይባ ሀድራ ማለት ከኢፋዳ ማህበረሰብ የሀድራ ትስስር ውስጥ ከነበሩ እንትኖች የሀድራ group ኦች ውስጥ አንዱ group ነው እና ኑሰይባ ይሄ በደንብ የታየ፣ በጣም energy ውን ያወጣ፣ ቤተሰባዊነት ላይ በደንብ አድርጎ የሰራ team ነበረ እና ስለሱ በደንብ ብዙ ነገር ታወሪናለሽ ብዬ አስባለሁኝ። ካፍታ ቆይታ በኋላ እንመልሳለን። መርሀባ ተመልካቾቻችን፣ እየተከታተላችሁ የምትገኙት ኢፋዳ ፖድካስትን ነው። Like፣ share፣ subscribe ማድረግ እንዳትረሱ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ክቡራትና ክቡራን ተመልካቾቻችን፣ ይህ ኢፋዳ ፖድካስት ነው። ተመልሰን መጥተናል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። እሺ፣ የአፍታ እረፍት ወስደን ተመልሰናል። ስለ ኑሰይባ ቆይታሽ እያወራን ነበርና ስለገባሽበት አጋጣሚ የተወሰነ ነገር እየነገርሽን ነበር። ኢፋዳን አነበብሽ እና ለሀናን መች ነው ጁምዓ አልሻት። ይሄ በጣም ደስ የሚል ነገር የሚፈጥር እንትን ነው፣ part ነው እና አንብበሽ ምናምን የምትገናኝበትን time ትናፍቂዋለሽ በጣም። እስኪ ስለሱ ሁኔታ አውሪልን።
ወላሂ እንዳልኩሽ በቃ ጁምዓ ናፈቀኝ። በቃ ሰዓቱ አልደርሳለኝ። በጣም ነው የጓጓሁት። ማለት እንደዚህ አይነት ስብስብ ውስጥ መገኘት በራሱ አላህ ነው ያደረገው። በቃ ሁሉ ነገር ሁሌ እንላለን ኢፋዳ ውስጥ ሁሉም ነገር የኢፋዳ እንቅስቃሴ ውስጥ የአላህ እጅ አለበት እንላለን እና መቀላቀሌ ውስጥ ይሄ ሁላ ነገር ውስጥ ራሱ በቃ አላህ አለበት እና በጣም ነው የናፈቀኝ። በቃ ያንን እነዛን ሰዎች መገናኘት ምናምን እያልኳቸው ነበረ። እያንዳንዱ አሁን ላይ መኖር የምንፈልጋቸውን ሀያቶች ኢፋዳ ውስጥ አግኝተናቸዋል ምናምን እና ጓጉቼ ነው የጠበቅኩት ያንን moment አገኘኋቸው። እዛ ላይ በጣም ድንቅ፣ በጣም በጣም ልዩ ጊዜ ነበር የነበረን። ኑሰይባ ውስጥ አብድልመናን፣ እነ ሀኑ፣ አቲክ፣ ኢክራም አቲክ ምናምን በቃ በጣም ደስ የሚል time ነበር የነበረን እዛ ውስጥ እና አሪፍ ጊዜ ነበረ ያሳለፍነው፣ የተማማርነው፣ የሚቀርቡ ፕሮግራሞች እነ ሀያቱ ሰሀባ ወላሂ በጣም interesting ጊዜ። በቃ 6 ሰዓት የመዝጊያው time ማለት ነው። በቃ አሁን እንደውም 4 ሰዓት ከ45 ነው፣ ግን 6 ሰዓት ሆኖ አይበቃንም። በቃ time ኡ የቤተሰብ ወጉ ተብሎ፣ ፕሮግራሙ ተብሎ፣ even የቤተሰብ ወግ ላይ የሚወሩ ነገሮች የሆነ አይነት ነገር በቃ የሆነ የምንቀርፋቸው ችግሮች፣ ያ የምንቀርፋቸው ነገሮች ካሉ የሆነ ነገር ብናደርግ፣ በቃ ይሄ ስብስባችን ምክንያት አለው፣ ምክንያቱም ባሳካ ምናምን ነበር የምንባባለው እና እንትኖች የወሩ ምርጥ እንደዚህ የሆነ event ኦች እናሸንፍ ነበር። በጣም የማይረሳኝ time፣ በጣም ደስ የሚለኝ ጊዜ የነበረው እሱ ነው። እንትን እናደርጋለን፣ የሆነ ነገር ካሸነፍን ዘመቻዎች ምናምን celebrate ለማድረግ ካሰብን የሆነ በጎ አድራጎት ተቋም ነው የምንሄደው። ለመጀመሪያ ጊዜ እዝነት ነበረ የሄድነው። እዝነት የበጎ አድራጎት ድርጅት በጣም በቃ ልብ በጣም የሚሰብሩ፣ ለአይን የሚያሳሱ፣ በጣም የሚያሳዝኑ ልጆችን አይተን ነው የመጣነው እና እዛ አየን አይደል የሆነ ነገር ማድረግ አለብን ደግሞ እዚህ መተን ብለን አወራን ከአሚሮቻችን ጋር። Member ነበርኩኝ ያን time ላይ ምናምን እና የሆነ በጣም ደስ ይላል። በዚህ ልክ የሆነ ነገር አድርጎ የሚያሳልፍሽ ቦታ መገኘት በራሱ ሀቂቃ መመረጥ በቃ አላህ ነው ያደረገው እና በጣም ደስ ይላል። ኑሰይባ ውስጥ በቃ ወላሂ ይሄ ቀን ብዬ፣ ይሄ የማይመቸኝ ቀን ብዬ የማወጣበት time አልነበረም።
አዎ፣ ሁላችንም ሀድራ ውስጥ participate ስናደርግ በጣም በፍቅር በናፍቆት ምናምን ነው የምንገናኘው። ሰዓት አይበቃንም። ሰዓት ሲቀነስ ያደረግነውን ማለት ያሳየናቸውን reaction ኦች ምናምን የሚረሱ አልነበሩም እና እንዴት ይሄ time ይበቃናል? ሰው መድረሳ ላይ እንዴት እንቀራለን? እንዴት እንማራለን? ያለ ሰው መጥቶ እንዴት ይሄ ሰዓት ይበቃናል ያልንበት ሁኔታ ተፈጥሮ ነበርና በጣም ደስ የሚሉ ቆይታዎች ነበሩን። አልሐምዱሊላህ። ስለ እዝነት እያወራሽን ነበረና እዝነት ላይ participate ስናደርግ ማለት እዝነት donation ነበረን እንደ ኢፋዳ። እዛ ላይ በጣም ኑሰይባ ትልቅ አቅሙን ያሳየበት፣ እንደ ኢፋዳ ደግሞ የመጀመሪያውን የማህበራዊ ኃላፊነት ስራችንን የሰራንበት time ነበር እና ሀድራች ውስጥ የነበረውን ነገር ንገሪኝ እስኪ። ሀድራ ውስጥ እኔ አውቀዋለሁኝ። ሀድራ ውስጥ ሆነሽ ይህ ገንዘብ በማዋጣት ውስጥ ያለው ፉክክር እና የሆነ ሀድራ ሲበልጥሽ ያለው ስሜት፣ ኧረ ተበለጥን ነው። እንደውም ከይሁዳ ሀድራ ጋር አድቡ ምናምን የሚል አይነት ሁኔታ ውስጥ ሁላ ገብታችሁ እንደነበር ትዝ ይለኛል። እና እስኪ ስለሱ ሁኔታ አጫውቺኝ።
Yeah፣ ወላሂ በጣም በቃ የመጀመሪያ ዘመቻችን ነው። እኔ ከገባሁኝ፣ እኔ ከተቀላቀልኩኝ እንደ ኢፋዳም actually የመጀመሪያ ያደረግነው ዘመቻ እሱን ነበረ። ያ የእዝነት ዘመቻ ነበር ምናምን በጣም ደስ ይል ነበረ። ሐቂቃ የሆነ የምትፎካከሪው ለኸይር ነው፣ የምትፎካከሪው የሆነ ነገር ለማድረግ ነበር ምናምን እና የሆነ መንፈሱ በጣም ደስ ይለይ ነበረ። ጭንቀቱ በቃ የነበረበት situation ሌላም ቦታ ላይ አውርቻለሁኝ የነበርንበት አጋጣሚ በጣም ጭንቀታም ነኝ። ቅድም ራሴን ሳስተዋውቅ የተረሳ ነገር ወላሂ በቃ የሆነ ነገር አብሶ ሆኖ እስከማየው ምናምን በቃ እንትን እላለሁኝ፣ ያስጨንቀኛል ምናምን ነገርና በጣም ግራ መጋባት ስሜት ውስጥ ነን። ብዙ ብሮች አልሐምዱሊላህ እየተሰበሰቡ ነበርና ሁዳ ሀድራ እየመጣ ነበረ ወደኛ፣ በቃ እየደረሱብን ነው፣ በቃ እኮ ደረሱብን ምናምን ትለኛለች። በቃ ምንድነው ማድረግ ያለብን ምናምን። በቃ እሁድ ነው launch የሚያልቀው፣ የሚጠናቀቀው ዘመቻ እሁድ ነው 6 ሰዓት ላይ። እሁድ 6 ሰዓት መቼ ነው ያለው ደገምን ማለት ነው። ከዛ እሁድ ዕለት እኔ ሰርግ ነበረኝ፣ እንዳጋጣሚ ሆኖ አዳማ ነኝ። ሌሎች እንትን ላይ ሌላ interview ላይ ማውርቼው ነበረ። በጣም ጭንቀት ውስጥ ነኝ እንዳልኩሽ፣ በቃ mind ኤ stuck አድርጓል። በቃ ብር እየደረሱብን ነው። በጣም ሳምንቱን በቃ እየለፋን ነበረ። ገንዘብ እንዴት ነው ምናምን ይገጠማል፣ ስለ እዝነት ይገጠሙ ነበረ ግጥሞች፣ የሆኑ ጨረታዎችን እንጫረስ ነበር ምናምን። ከዛ እዛ ሄድኩኝ አዳማ እንዳልኩሽ ሰርግ ነበረኝ። የሆነ ቦታ እንትን አሉኝ አመጡኝና የሆነ ቦታ አውቀዋለሁ ቦታውን ማለት ተመላልሼበታለሁ። የሆነ አንድ ሶስት አራት ምናምን ሄጃለሁ። ከዛ ጠፋብኝ ቦታው፣ መታጠፊያው ጠፋብኝ። በቃ እሁድ ጠዋት ነው ቅዳሜ ማታ ነው ምናምን ነገር ነው የሄድነው። ጠዋት ላይ ቦታው የለም። በቃ አላውቀውም። የመጣሁበት ቅያስ ነው ጠፋ።
ስልክ እያወራሁኝ ነው። እናንተ I guess አንድ ጋር ነበራችሁ ምናምን ቤተል ነው። ከዛ በጣም በቃ ግራ ገባኝ። ኧረ እኔ ጠፋብኝ ቦታው፣ ቤት በኩል ነው የምታጠፈው ምናምን። ለተወሰነ ጊዜ አልመጣልኝም። በቃ ለረጅም ሰዓት ፈጀብኝ ያንን ቦታውን ለማወቅ ማለት ነው። በቃ ደውዬ ምናምን እንትን እላለሁኝ አልኩኝ። እጄ ላይ ብር የለም። ATM ላወጣ ATM ይዣለሁኝ። Password የጠፋ፣ ረጅም ጊዜ የተጠቀምሽበት password ካለ አልተፈጠረም የለም ማለት ነው። ወላሂ ምንም ትዝ አይለኝም፣ ላስታውስ አልቻልኩም። በቃ ቁጥሮቹ ምናምን ሊመጡልኝ አልቻሉም። ረጅም ሰዓት ፈጀብኝ ሐቂቃ። በቃ በጣም እንዳልኩሽ stuck ያደርጋል mind ኤ፣ የሆነ ሰዓት ለተወሰነ ደቂቃ ይዘጋል ማለት ነው። በቃ ዘጋ። የሚነገርበት ሰዓት ነው። በቃ 5 ደቂቃ ምናምን እንትኑን ታውቂያለሽ፣ communication ላይ የምታደርጉት ነገር ይታወቃል። ሰውን እንዳለ ሽብር ውስጥ ነው የምትከቱትና በቃ ተሸበርናታ። በቃ ግራ ገባን። ምንድነው የምናደርገው አናውቅም ነው። ከዛ በኋላ አሸነፍን ተባለ። ሁዳ ሀድራ አሚራ፣ ፋይዝ እዛ ጋር።
By the way እሱ አጋጣሚ በጣም በትንጥዬ በትንጥዬ ደቂቃ ልዩነት ነው የተፈጠረውና አንድ ላይ ነበርን ወደ እዝነት ለመሄድ፣ like የእዝነት ዘመቻ donation የሚያበቃው ወይም ገንዘብ ማሰባሰብ የሚያበቃው እሁድ 6 ሰዓት ሆኖ እሁድ 8 ሰዓት እዛ ወደ እዝነትን ለመጎብኘት እንደ ኢፋዳ የምንሄድበት time ነበር እና አንድ ላይ ተሰብስበን ነበር። ካልዲስ ኮፊ ነበርን። በጣም እየበጠበጥን ነበር። ልክ ብትኖሪ አንቺ የ ATM password ሽ ነው የጠፋው እና መኖርሽን ትረሺ ነበር። ያንን አጋጣሚ እነ አሚሮቻችን አልነበሩም፣ እነ አቲክ፣ እነ ፉአድ ምናምን አልነበሩም እና ትንሽ ልጆች ነበር እኔ ነበር ነው። ከስራ ቦታ ወጥቼ ሀናን፣ የቀድሞ የኑሰይባ ሀድራ አሚራ ሀናን ንጋቱና የቀድሞ የሁዳ ሀድራ አሚራ፣ ያው ሁለቱ ነበሩ። በጣም እንትኑ ላይ፣ ውድድሩ ላይ በጣም በግንባር ቀደምነት ሲሰሩ የነበረው፣ አሸናፊ የነበሩት እነሱ ስለነበሩ ማለት ነው። ከ10 ሀድራዎች በጣም participate እያደረጉ ነው። ሁሉም ሀድራዎች ላይ በደንብ እየተሰራ ነበር። በእርግጥ ግን ፉክክሩ ሁለቱ ጋር ነበር። ያው አንደኛ እና ሁለተኛ የመውጣት ነገር፣ በተለይ ደግሞ የሰደቃ ውድድር መሆኑ ምናምን ሰው ጋር በጣም intention የተሰጠው እንትን ነበር እና ያን time ላይ፣ ያ situation ላይ አንቺ እዛ ላይ ኖረሽ ብትሆኝ ኖሮ ወይም ኖረሽ ቢሆን ኖሮ እንዳልኩሽ ነው፣ በቃ መኖርሽን ትረሺ ነበር። በጣም እየጮህን እና አትረብሹ ምናምን ላይ እየተባልን ነበረ። በጣም ያስጨንቅ ነበረ። ሁለቱም ጋር screenshot ይላካል። እኔ መሀል ላይ ነኝ፣ communication መሀል ላይ ሆኜ ነው post የማደርገው እና ከዚህ screenshot ይላካል፣ ከዚህ screenshot ይላካል እና ማን ነው የሚያሸንፈው? ለመጻፍ ሁላ የሚመች time አልነበረም። 25 ሳንቲም የዛን time ላይ በጣም value ነበራት። የ25 ሳንቲም screenshot በጣም ትልቅ value ነበራት እና ሰው በደንብ አድርጎ የተንቀሳቀሰበት፣ ይሄ የዑመርና የአቡበከርን የረዲየላሁ አንሁም የእነሱን ታሪክ በደንብ አድርገን ያየንበት time ነበረ። Exist ያደረገበትም ነበረ። ኑሰይባና ሁዳ መሀል ነበረ። በጣም ደስ የሚል ጊዜ ነበር እና አልሐምዱሊላህ ቆንጆ ጊዜ ነበርና ምናልባት ወደ አሚርነት የመጣሽበትን ሁኔታዎች ብናወራ፣ ያው ስለ ኑሰይባ ተወርቶ አይጠገብም። በእርግጠኝነት የነበርንበት ሀድራ ማናችንም ስለ እሱ አውርተን የምንጠግበው አይደለም። ወደ አሚርነት የመጣሽበትን ሁኔታ እስኪ አጫውችን በተወሰነ መልኩ።
አሁን ላይ የሆነ አሚር ሆነን ስናየው ምናምን የሆነ ልጅ ነው፣ እኔ ልጅ ነው የምለው፣ ታውቁታላችሁ፣ ልጆቼ ነው የምላቸው። አሁን የሚራስ ሀድራ አሚራ ነኝ እና ግን ያን ሰዓት ላይ ልክ እንትን ሲል ኤልያሲን ነው፣ የሀድራ አሚሮች አሚር ነው። በጣም respect አለን፣ ይታወቃል። ማለት ሀድራ አሚሮች አሚር በቃ የአሚራችንም አሚር ነው። በጣም በቃ የምናከብረው ሰው ነው። Inbox ኣችን ላይ ይመጣል ብለን አስበን አናውቅም። እኔ member እያለሁኝ የነበረኝ ስሜት ማለት ነው። ከዛ በጣም ነው የምናወራው ከቀድሞ የኑሰይባ ሀድራ አሚራ ጋር፣ ከሀናን ጋር በጣም ነበር የምናወራው። በቃ ቀን በቀን እንደዋወላለን ምናምን። ምንድን ነው የሆነ አዲስ ነገር ሀድራ ላይ ማድረግ ያለብን ነገሮች በጣም ነው የምናወራው። እያወራኋት ስልኬን loud ነው ስልኩና እያወራኋት የኤልያሲን text ገባ። የአሚር ኤልያሲን text። ኤልያሲን ለምንድን ነው እኔ ጋር text የሚልከው ምናምን፣ ለምንድን ነው ያዋራኝ ኤልያሲን ሰላም አለይኩም አለኝ ሁላ ያሳስባል። ምንድን ነው ወይ የሆነ ነገር አጥፍቼ ነው ምንድን ነው የመጣው ነው ምናምን የምትይውና ከዛ ኤልያሲን አሚራ እንድትሆኝ Project Move On የተጀመረበት ጊዜ ነበረ። የነበሩን ሀድራዎች እጥፍ የምናደርግበት time ነበርና ለእነሱ ለሚከፈቱት ሀድራዎች አሚር እንድትሆኝ ግደለኝ፣ እኔ አሚር አልሆንም፣ ግደለን በቃ አይቻልም። እኔም ሀናንም አንቺ አሚር አትሆኝም አትወጪም ከኑሰይባ፣ እኔም አልወጣም። በቃ እንትን አደረግ ነው፣ አይሆንም፣ በፍጹም ማይሆን ነገር ነው። በቃ ተላቀስን ወላሂ።
አምር ሳይሆን ፍቃድ የተጠየቀ
ነው የሚመስለው። እና የአምርን ጉዳይም በዚህ ልክ አናውቅም። እኔ በበኩሌ member ነበርኩኝ፣ this much አልነበረም የነበረኝ እይታ ምናምን ለአምር ያለው ነገር ምናምን እና አላወጣ ነውም በእኔና በሷ መካከል ግን በቃ አልሆንም፣ አሚር አልሆንም፣ ኤልያስን እናናግረዋለን፣ የሆነ መፍትሄ መፈለግ አለበት እንጂ እንዴት እወጣለሁ ምናምን ተቀወጠ። ከዛ ኑሰይባ ላይም በቃ አይሆንም፣ እንዴት ነው የምትወጣው ኢክራም ምናምን ተባለ። እኔም አልወጣም፣ በቃ ግደሉኝ ግደሉን ተባባለን ማለት ነው። እንደዚህ ሊሆን አሁን ማለት ነው፣ ማለት ሌላ ቤት ነው ያም፣ እኛ አሁን ደግሞ ሌላ ቤት ለአንድ ቤት ለአንድ ትልቁ ቤት ለአንድ ትልቅ ቤት የሚሰሩ ያ ቅርንጫፍ ማስፋት አሁን ላይ ፍጹም የሚገናኝ ስሜት አይደለም ያለው። እኔ ግን በጣም ተረብሸን ነበር፣ ተላቀስን። እኔም እወጣለሁ እኔም እወጣለሁኝ በቃ ተባባልን ማለት ነው። በቃ የ group ጸብ ምናምን አረግ ነው elementary life ማለት ነው። በቃ ተነስተን አይሆንም ምናምን ተባለ። ከዛ ከመሀላችን ኢብሮ የሀድረል አሚሩን ደወልንለት። አንድ መድረሳ ነበረ እኔና ኢብራሂም በተወሰነ መልኩ ነው የምንተዋወቀው። እዛ ማለት ሀድራው ላይ ከገባው በኋላ ነው በደንብ የተዋወቅ ነው እንጂ ድሮ እንተዋወቅ ነበረ በልጅነታችን ምናምን። እና አማከር ነው፣ አይ እንደዚህ አሚርነት ምናምንማ ትልቅ ነገር እኮ ነው ማለት በእንደዚህ ገድባችሁ ማለፍ ማየት የለባችሁ ምናምን የምክር አገልግሎት ተሰጠን ማለት ነው። ከሀድረል አሚር ተሰጠን። በቃ እሺ በቃ አንድ ላይ እንሰራለን ምናምን ነገር ተባለ። Concept ኡም ያን ነበረ ማለት በዛ ልክ አታስቢውም አሁን ያለንበት ደረጃ ላይ እንደርሳለን ብሎ የሆነ የለም አላሰብነውም ምናምን የአላህ እጅ እንዳለበት ሁሌ እንደምንለው ማለት ነው። ከዛ በቃ የሚራስ ሀድራ አሚራ ተደርጌ ተሾምኩኝ ማለት ነው። በቃ በግድ ነው ምናምን support እንደራረጋለን፣ አልወጣም ከኑሰይባ ምናምን ተባብሎ ነው የገባሁት እዛ ላይ። አልሐምዱሊላህ ሚራስም በተወሰነ መልኩ እስከተወሰነ ጊዜ አሪፍ perform የሚያደርግ አዲስ ሀድራ አይመስልም ነበረ።
አዲስ ሀድራ አይመስልም።
በጣም አሪፍ አሪፍ ልጆች ነበሩኝ። በጣም ማሻአላህ አላህ ይጨምርላቸው። በዚህ አጋጣሚ ሙሉ ያው ኢፋዳን እንወዳለን፣ ኢፋድዮችን በጣም በቃ የተለየ feeling አለን። ወላሂ ምንም አይነት ነገር ሳያገናኘን ትምህርት ቤት የምናውቃቸው ሰዎች አሉ። At least እኮ እንትን ይኖርሻል፣ ሌሎቹ ጋር memory ይኖርሻል። ትምህርት ቤት ታውቂያቸዋለሽ ወይ አብሮ አደጎችሽ ናቸው። ከአኖ ግን አትተዋወቂ ከአኖ ግን ደግሞ በቃ ይሄንን የመሰለ ትስስር ይሄንን የመሰለ ፍቅር በመሀላችን እኔ ሳልኖር ቦታው ላይ እኔ ሳልገኝ ዱዓ እንደሚደረግልኝ ሳላቅ ተኝቼ ሊሆን ይችላል። Somewhere ነኝ እኔ ሌላ ነገር perform እያደረግኩ ነው። ለእኔ ዱዓ የሚያደርጉ ሰዎች አሉ። ወላሂ በጣም ረመዳን ላይ ሲያጅበኝ የነበረው ነገር ነው። ዱዓዬ ውስጥ ነበርሽ፣ እነ ሱምሊ እነ ሉኒ፣ በቃ ሁሉም ሰው የሆነ የሚለይ ነገር አለው። በጣም አልጠበቅንም፣ በዚህ ልክም ይሆናል ብዬ አልጠበቅኩም። ወላሂ ሀቂቃውን ስናወራና ያንን የመሰለ ስሜት መሀላችን የአላህ ነው፣ በቃ የአላህ ነው። ማንም ሊያመጣ አይችልም። Something ሊያስተሳስርሽ ይገባል። አሁን በደንብ ከተሳሰርሻቸው ቤተሰቦች የተለየ feeling የለሽም? ሀቂቃ በቃ የሆነ የእነሱን ያክል value የምትሰጫቸው ሰዎች ናቸው። የሆነ ነገር ቢጎድል ከነሱ መሀል አንዳችን ብንጎድል የእውነት ከኢፋዳ የእውነት ከኛ ከኔ ከኢክራም personally ከኔ የሚጎድልብኝ አይነት ሰዎችን አገኘሁኝ። አልሐምዱሊላህ እወጣለሁ ብዬ የማላስበውን ኃላፊነት ከኋላ ኃላፊነቶቹን መምጣት ጀመሩ። ከዛ በኋላ ከሚራስ ሀድራ አሚርነት ቀጥሎ የኢፋዳ ጤና፣ ከዛ የኢፋዳ ኢስላማዊ ድርጅት ተመሰረተ ምናምን እና የእሱም ወደዛ መጣን ማለት ነው። በቃ ኃላፊነት እወጣለሁ ብለሽ ማታስቢ ሰው ምናምን እዚህ ቦታ ላይ ሆናለሁ ብዬሻለሁ። Totally ቀይሮታል። ኢፋዳ ከአንድ phase ወደ ሌላ phase በቃ turn ነው ያደረገው። በአንዴ ነው የተቀየረው ነው ምንና በጣም እንትን ይላል፣ ደስ ይል ነበረ ኢፋዳ ውስጥ የነበረው ነገር ኑሰይባ ውስጥም ከዛ ወደ ሚራስም ኃላፊነቶቹ በራሱ አንቺ ማታውቂያቸውን energy ዎች ምናምን እኔ ነኝ ግን እኔ ነኝ የሰራሁት አይነት ነገር።
ካለፈ በኋላ ለራሱ እንትን እኔ ደስ የሚሉሽ ነገሮች ይኖራሉ።
መርሐባ። እሺ፣
ምናልባት አያይዘሽ እንድታነሽልን የምንፈልገው ነገር የሆነው፣ እንድትገልጽልኝ የምፈልገው ነገር ወደ ይሄ የኢፋዳን Islamic organization create ማድረግ፣ ፍቃድ ማውጣት፣ የህጋዊ ወደ መሆን የመሄድ እንትናችን በጣም ፈጣን ነበር። ጉዟችን እንደ ኢፋዳ አጠቃላይ በጣም ጉዟችን ፈጣን ነበር። በጣም ደስ የሚሉ ፕሮጀክቶችን ሰርተን አልፈናል። በጣም ደስ የሚሉ ውጤቶችን አስመዝግበን አልፈናል። አልሐምዱሊላህ፣ ይሄ ላይ አላህ እጅ አለበት። በእርግጥ እስኪ እንዴት ነበረ? Struggle ያደረጓችሁ ነገሮች ምን ነበሩ? ቢሮን own ወደ ማድረግ ስንመጣ ፍቃድ ከማውጣት ጋር ምናምን በተያያዘ የኢፋዳ Islamic Organization ስራ አስኪያጅ እንደመሆንሽ የተወሰነ involve ያደረግሽባቸው፣ participate ያደረግሽባቸው ሁኔታዎች አሉና ስለ እነሱ እስኪ ንገሪኝ። ያው እንደ ጀማ አንድ ላይ እንትን ባትሆኚ እንኳን፣ ማኔጀር ባትሆኚ እንኳን ወይም ደግሞ ስራ አስኪያጅ ባትሆኚ እንኳን ኢፋዳ ውስጥ የሆነ ስራ ካለ participate ታደርጊያለሽ። በቃ ግድ ነው። አንድ ላይ የተነሳንበትም አላማ አንድ ላይ ስለማደግ ስለሆነ ማለት ነው። ስለዛ ሁኔታ እስኪ የተወሰነ ነገር በይኝ።
ወላሂ ሌሎችን እንደዚህ አይነት ድርጅቶች ምናምንን የማቋቋምም ሆነ exposed አልነበርኩም ለእንደዚህ አይነት ነገር totally። ወላሂ ሰው complain የሚያደርጋቸውን ነገሮች እኛ complain አላደረግንም። ማለት አላህ ግርትርት አድርጎታል። በጣም የሆኑ ፈተናዎች ምናምን ይኖሩታል። የሆነ ቦታ stage የሆነ ነገር ይጎድላል፣ እንደ አዲስነትሽ የሆነ ነገር ብቻ እንትን ይላል፣ ያደክማል። በተወሰነ መልኩ የደከምነው ምናምን በጣም በተወሰነ መልኩ ነው፣ ትንሽ ናት። አላህ ነው በቃ ያግራዋል፣ ነገሮችን በሙሉ ያግራራቸዋል አላህ። በቃ ሄደን መጅልስ ያገኘነው ሰው በጣም በቃ እንትን ነው፣ ነገሮችን በጣም እንትን ብሎ አግራርቶ ነው የሚነግረን፣ እንድንረዳው አድርጎ አውቀነው እንድንሰራ አድርጎ ነው እንትን የሚለን። እና process ኡ ውስጥ ከባድ ነገር እንደዚህ በጣም ይሄ ከባድ ነበር ምናምን ብለን የምንለው ነገር የለም። በእኔ በኩል ሀቂቃ ማለት ስንሄድ የሆነ ቦታም ትንሽ እንትኖች ይኖራሉ፣ ውጣ ውረዶች ምናምን ይኖሩታል። ግን ደግሞ እንደዚህ ከባድ ነገር ምናምን አላጋጠመንም። ስምንተኛ ወራችን ነው ይሄ ሚያዚያ፣ ግን በቃ የሆነ ያለ አይደለ በ8 ወር ውስጥ ብዙ ነገሮች ተሰርተው ቢሮ አቋቁመን የራሳችን የሆነ ነገር ኖሮን ከሀድራ ባለፈ በአካል ሀድራ የምናደርግበት ቦታ ያለን ሰዎች ሆነናል። እያንዳንዱ ሂደታችን፣ እያንዳንዱ የኢፋድዮች ኮቴ በቃ የለም footprint ላይ አላህ አለበት። በቃ ቅልል ነው ያደረገው። የምናስበው የሆነ ነገር እናስባለን፣ ትልቅ ነገር ነው የምናስበው። ወላሂ ትዝ ይለኛል የመጀመሪያ ጊዜ እንትን አልነበረንም፣ office ቁጭ ብለን የምንፈርምበት ቦታ እንኳን አልነበረንም እና የሆነ ካፌ ውስጥ ነው ቁጭ ብለን እየፈረምን የነበረው ብዙ ነገሮችን ምናምን። እና ቁጭ ብለን ግን እናወራ ነበር። Office ኖሮን የሆነ ትልቅ ቦታ ደርሰን office ኖሮን ትንሽ office ምናምን አይደለም። ብዙ ጊዜ ታውቂያለሽ ኢፋዳ ውስጥ ስናወራና አንድ ክፍል ሁለት ክፍል ምናምን አይደለም የምናስበው፣ big ነገር ነው። በቃ ህንጻ ነው የሚታሰበው ኢፋዳ ውስጥ፣ ህልም ነው የሚመስለው ለሌላ ሰው፣ ማለት እየቃዡ ነው አይነት ነገር ይለናል ሌላ ሰው። ግን የምርም እንደዛ ነው። ንያችን በቃ ትልቅ ነውና ሰፊ አድርገን እናስባለን። አላህ ደግሞ ያግራራዋል። እንደዚህ የሆነች ነገር የሆነች event መዘጋጀት ሲታስብ ያለሽበት ነገር ነው ራሂ አንቺም እና ትንሽ ነገር አስበን አላህዬ ግን አግዝፎት በቃ ተልቆት ምናምን እኛ ካሰብነው በላይ ይሆንና ትልቅ የሆነ image ን ሰው ላይም even ኢፋዳን የማስተዋወቅ ስራ እኮ እኛ አላስተዋወቅነው፣ ዘመቻዎቻችን ናቸው ያስተዋወቁት ምናምን። ሁሉ ይሄ ሂደታችን ውስጥ በሙሉ አላህ አለበት የምንለው በዚህ ነው። በቃ office ሳይኖረን እዛች ጋር ፈራርመን ምናምን ነገ office ይኖረናል ብለናል ኢንሻአላህ ብለን በቃ አወራን። እዛ ላይ office ኖረን እንደዚህ አይነት event እናዘጋጃለን ምናምን። ወላሂ ካሰብነው ካለምነው በጣም perfectly ነው እየሆነ ያለው። አዲሶች አንመስልም። የሆነ ሱቅ ስንገባ እኔና አቲክ እንዴ ኢፋድዮች ምናምን ተብለናል። በጣም ቅርብ ጊዜ ነው ጊዜው የተሰሩ ስራዎች ምናምን የምሬ 8 ወር ነው የሆነን የሚያስብሉ አይነት ስራዎች ተሰርተዋል። አልሐምዱሊላህ። እና እንዳልኩሽ ነው በቃ ቀላል ነው ነገሩ፣ መንገዱ ምናምን ገር ነበረ። ወላሂ እስካሁን ባለንበት ጊዜ እንዲህ ከባድ ነገር ምናምን አልገጠመንም። በጣም ደስ የሚል ጊዜ፣ በጣም ደስ የሚል ሁኔታ ነበረ የነበረው። ይሄንን ይመስላል።
አልሐምዱሊላህ። ያው ሁልጊዜም እንደምንለው የተለያዩ ስራዎችን ስንሰራ ከአላህ ካዝና ነው የምንጠይቀው፣ ከሰው ካዝና አይደለም። የአሚራችን ንግግር ነበር እና ሁልጊዜም የኢፋዳ motto ነው የሚመስለኝ። ዘመቻዎች ሲኖሩን፣ ምንም አይነት እንቅስቃሴዎችን ስናደርግ እንዴት ይሆናል ምናምን ሲባል ከአላህ ካዝና ነው የምንጠይቀው፣ ከሰው ካዝና አይደለም ይባላል ኢፋዳ ውስጥ እና በጣም ደስ የሚል ነገር ነው። ምናልባት ሌላ እንድታነሺ የምንፈልገው ወይም ደግሞ እንድታነሺልኝ የምፈልገው ነገር፣ ያው አንቺ normal የሆነ ሀያት ውስጥ ነበርሽ ምናምን ነገር እና ልክ ወደ ኢፋዳ ከመጣሽ በኋላ የተወሰነም ቢሆን አካባቢሽ ላይ ያሉ ሰዎች ጋር እውቅና የፈጠረ ነገር አለ። እኔ በጣም ብዙ የምባላቸው ነገር ያ ስብስባችሁ ምናምን የምባላቸው ነገሮች ስላሉ ነው እና እንደዚህ አይነት ነገሮች እናስተናግደሻል ላይ እንዴት ነበረ? አካባቢሽ ላይ የነበሩ ሰዎች፣ ቤተሰብ ጋር የነበረው አቀባበል እንዴት ነበር? ብዙ ጊዜ ጀማዎች ላይ participate ስናደርግ ምንድነው ይሄ ኸይሩን ከማየት ይልቅ አብዛኛውን ሰው negative negative way ኡን እያየ ይሄ ነገር ልክ አይደለም የሚለን የሚነቅፈን ሰው ይበዛልና አንቺ ጋር የነበረው አቀባበል ቤተሰብ ጋር፣ ጓደኞች ጋር፣ ብቻ አካባቢሽ ላይ አብረሻቸው ከምትኖሪያቸው ሰዎች ጋር የነበረው አቀባበል እንዴት ነበረ?
እንዳልኩሽ ራሂ shift ነው ያደረኩት። በቃ በአንዴ ነው የተቀየረው።
በአንድ ጊዜ።
በአንዴ ማለት ሰዎች ላይ ግርታውን እስከ መፍጠር ድረስ የቅርብ ሰዎች ላይ ምናምን available ነኝ በጣም። ያኔ በቃ ማንም ቢፈልገኝ any time እኖራለሁኝ፣ ቤት አለሁኝ፣ class ነው ቤት ነው፣ በቃ ሌላ ምንም ነገር የለውም። እና ያንን ሁሉ ነገር ሲጠፋ የሆነ ጥያቄ ፈጥሯል። ምን ሆነ ነው የሆነ አይነት ነገር ምናምን ተብሏል። ግን ደግሞ በጣም አላህን ማመሰግነው እናቴ በጣም ተረድታኝ በጣም በቃ የለም respect ታደርጓለች። የመጣንበት ያለውን path ከምንም ተነስተን ነው እዚህ የደረስነው ምናምን ዱዓ ታደርጋለች። ሀቂቃ ለእያንዳንዱ ሰው ማለት ይቻላል እንደዚህ አብሶ በአይን ለምታውቃቸው ምናምን ሰዎች ወላሂ በጣም በቃ በዚህ አጋጣሚ ላመሰግናት እወዳለሁኝ። እናቴን በጣም support አድርጋኛለች። የሆነ ማምሸቶች ይኖራሉ፣ ስራዎች ይኖራሉ። ጠፍቻለሁ እንዳልኩሽ change ስለሆነ፣ በጣም ትልቅ የሆነ change ስለሆነ የተፈጠረው።
ኃላፊነቱም ከፍ ያለ ነው።
Yeah፣ በቃ totally ጠፍቻለሁኝ ከቤት ከ family ምናምን። የሚረዱ ሰዎች ምናምን ይኖራሉ፣ የምትነግሪያቸው፣ የምታስረጃቸው፣ ስለ ድርጅቱ የምታሳውቂያቸው ሰዎች ምናምን ይኖራሉ።
ይቀየራል ሁላ። እኔ ያስተዋልኩትኝ ነገር ጓደኛሽ የነበረው ሰው ለራሱ እዛ አካባቢ ያለው ሰው ይሆናል እና
ወላሂ በጣም yeah፣ አሁን ጓደኞቼ ምናምን የነበሩት even ሰርጎች ምናምን ምናምን ሲኖሩ office መቆየት value አለው እኛ ጋር ሰርግ ከመሄድ። ወላሂ እኔ ሰርግ በጣም ነው የምወደው ምናምን፣ ግን በቃ ላትሄጂ ትችያለሽ። በቃ ብዙ ሰርጎች ምናምን ኢፋዳ ቢሮ ውስጥ ስራ እንኳን ባይኖር መገናኘታችን የሚፈጥርብን ነገር አለ። አንድነታችን፣ እኹዋው፣ ቤተሰባዊነቱ በጣም ይለያል እና ያ ሰርጉላ ልትቀሪ ትችያለሽ ምናምን፣ በቃ የኢፋዲዎች ሰርግ ነው የምትሄጂው ምናምን እና የሆነ የፈጠረው impact አለ። ግን ደግሞ በተወሰነ መልኩ ለማስረዳት ምናምን ሞክሬያለሁኝ፣ ለጓደኞቼም ለምናምን አጠገቤ ላሉ ሰዎች ለማስረዳት ሞክሬያለሁኝ። ግን ከምንም በላይ mother ደስተኛ መሆኗ በቃ የሆነ ትልቅ ነገርም ነው። ስኬት ላይ ማየት ቀላል ነገር አይደለም እና ያ ሁሉ ነገር እንዲሆን፣ እነዚህ ስኬቶች እንዲመጡ በራሱ የእሷ እጅ አለበት። አልሐምዱሊላህ እሷ በጣም support ታደርገኛለች። Even ሀድራዎቹን ታውቃቸዋለች። እኛ ቤት በጣም ደስ የሚልሽ ነገር ሀድራ ስንገባ mother ትገባለች። አብሶ ዘመቻ ምናምን ካለ ዱዓ ይደረጋል። በቃ ገራሚ VIP ለእነሱ ሁላ ይዋጣ ነበር ማለት ነው። ለዱዓው ተብሎ ይነየት ነበር እንዳለ የሀድራ ትስስሩ ይሄ የአባላቶቻችን ምናምን ይነይቱ ነበረ። ሌሎችም የሀድራ ቤተሰቦቼ የሚራስ ሀድራ ልጆች ምናምን እናት አባቶቻቸው ምናምን ይገባሉ፣ ዱዓ ይደረጋል በመሀል ምናምን እና family ው ላይ የፈጠረው ነገር አለ። ሳይሞሉ እንኳን ቀርተው የቀሩ ሀድራዎች mother በስም ታውቃቸዋለች። ቀራቂር ሀድራ ነው በስም ትለያቸዋለች። Imagine ወላሂ ማታ ነው የምናወራው ሀድራ ላይ ስላሉ ነገሮች ምናምን። ያልሞላ ሀድራ እንኳን ካለ እንዴት ሆነ እሷ ሀድራ የውሃ ጉድጓድ ዘመቻ ነው ስናደርግ እንዴት ሆነ ምናምን ትለኛለች እና በጣም supportive ነበረ። ከእሷ ጋር ያለው ነገር በዚህ ልክ supportive ባይሆን ኖሮ በዚህንም ያክል ኢፋዳ ላይ በደንብ እሰራለሁኝ ምናምን ብዬ አላስብም። አልሐምዱሊላህ የእሷ Support ስላለበት እንደዚሁም እንዲህ cousin ኦች አጠገብ ያሉ ሰዎች ምናምን support ያደርጉኝ ነበረ። አሪፍ ነው ማሻአላህ። በቃ ቤት ከመቀመጥ እንደዚሁ የሆነ የለም عادي life ን ከመኖር ባንዴ ነው የተለወጠው ነገሩና ትንሽ ጊዜ ቢፈጅም accept አድርገው
አብዛኞቻችን ጋር ያለው ነገር ይመስለኛል። ይሄ ማታ ማታ የማምሸቱን ነገር እንዴት ነበረ time ኣችን? ከኢፋዳ በፊት የነበረውን time እንዴት ነበር? አብዛኞቻችን social media ላይ እናጠፋዋለን or something ብቻ የሆነ ነገር እያደረግን ነበር። Busy ብንሆን እንኳን የነበረችንን ትርፍ time የምናደርግባት የነበረ ምንም ህይወት ላይ add የምናደርጋቸው value ዎች በሌሉበት ጉዳይ ላይ ነበር የምናጠፋው የነበረው። ምሽቶቻችን በጣም ያማሩ ናቸው። ዘመቻዎች ኖረውን አብረን ስንቀማመጥ የነበሩባቸው ምሽቶች በጣም ደስ የሚሉ ነበሩ፣ interesting ነበሩ። ሀድራዎቻችን ላይ የምናሳልፋቸው የ reflection time ኦቻችን፣ even ፕሮግራም ይዞ በማቅረብ ውስጥ የምናገኛቸው እውቀቶች ምናምን በጣም ደስ የሚሉ ናቸው እና እነዚህ ሁላ ነገሮች እንዳሉ ሆኖ አንድነቱ በጣም ደስ ይላልና ኢፋዳ ውስጥ ያለውን አንድነት እንዴት ታይዋለሽ? መጀመሪያ ይሄ ምንድነው ባልነበረ ነገር ውስጥ ነው የተገኘ ነው። ምንም አይነት እንደዚህ አይነት ሲቹዌሽኖች ላይ I don't know ሌሎቻችሁ ተሳትፋችሁ ከሆነ ከእንደዚህ አይነት ከዚህ በፊት ከዚህ ከኢፋዳ በፊት ሌሎች ጃማዎች ላይ participate የማድረግ እድሉ ምናምን ብዙ አልነበረኝም። በስራም በጣም busy ነኝ። እንደገና ደግሞ እንትን አይደለሁም፣ focused አይደለሁም እንደዚህ አይነት ጉዳዮች ላይ። እና ወደ ኢፋዳ ስመጣ ቅድም ያነሳሻቸው ነገሮች አሉ። ዱዓ የሚያደርግልሽ ሰው ወላሂ አሁን ላይ ማን የሚወድሽ አለ ዱዓ ከሚያደርግልሽ ሰው በላይ? በአንድነት ስለምንሰራቸው ስራዎች፣ ስለ አንድነት ሲወሳ ሲጀምር ቀጥታ የሚመጣው ጭንቅላቴ ላይ ኢፋዳ ነው። እና ከሱ ጋር የገጠሙሽ ነገሮች ካሉ ወይም ደግሞ አንድነት ላይ የምንሰራቸውን ስራዎች እንዴት ታያቸዋለሽ ምናምን?
ወላሂ አልሐምዱሊላህ ብዙ ነገሮች የሚያለያዩን ሆነን ብዙ በጣም ብዙ ነገሮች አሉብን የሚያለያዩን፣ አንድ የማያደርጉን። Even የጠፋው ይሄ ነው እኮ አይደለ? እኛ ጋር የጠፋው አንድነታችንን ማጉላት ነበረ። እንደ ኡማ፣ እንደ ሙስሊሙ ማህበረሰብ ያጣነውን ነገር እኔ ኢፋዳ ሰጥቶኛል ብዬ አስባለሁኝ። የተለያዩ ሰዎች from nowhere፣ ግማሹ ውጪ ነው፣ ግማሹ ክፍለ ሀገር ነው፣ ግማሹ የተለያየ ቦታ ነው። ከተለያየ መልክ ጋር የተለያየ አመለካከት ያለው ሰው ነው ያለው ኢፋዳ ውስጥ። እና ያንን ሁሉ አመለካከታችንን በአንድነት ይሄ ሀሳባችንን አንድ አድርጎ ማምጣት በራሱ ወላሂ በጣም ትልቅ ነገር ነው። ብዙ የሚያለያዩ ነገሮች ኖሮ አንድ ነገርን በአንድነት መስራት መቻል ቀላል ነገር አይደለም። የሆነ የጠፋውንም ነገር ነው ያመጣ ነው እና ወላሂ ይለይብኛል። አንዱ በቃ የማይመቸው ነገር እንኳን ቢሆን ለ majority ው ብለው የማይመቻትን part ታወርጃለሽ። በቃ ይሄ አልተመቸሽም አይደለ? በቃ ለምን አይቀርም ያ ሁላ ሰው ከሚደብረው ምናምን ምቾትሽን ሁላ ጫን የምታደርጊበት ማለት በቃ የሆነ የዛን ሰው ምቾት አንዳችን ለአንዳችን ቆመናል ብዬ አስባለሁኝ። ከመሀላችን የሆነ ሰው ቢቸገር፣ ከመሀላችን የሆነ ሰው ቢጎዳ፣ የሆነ ነገር ቢደርስበት ምናምን አለ ሰው ቤተሰቦቼ ምናምን ምናምን ብለሽ ሁላ አይደለም የምታስቢው። ሀቂቃ አሁን ላይ አሉ ኢፋድዮች፣ ያንን አንድነት ማምጣት ችለናል። እንደተባለው ሁሌ እንደምለው በቃ አላህ ነው ይሄንን ያደረገው። ማንም ቢወድ፣ ማንም በዚህ ልክ ፍቅሩ ቢኖረው
የትኛው ሰው ነው ኦንላይን ላይ የተሰባሰበ ጀማ በዚህ ልክ ይዋደዳል?
አይመስልም፣ ሀቂቃ አይመስልም። ማለት ለሌላው ሰው ለውጭ ሰው ናን show ምናምን ነው የሚመስለው፣ act እያደረግን ምናምን ነው የሚመስለው። ወላሂ ግን በቃ ሽዑር ነው። በቃ ይሄ የሆነ ልብ ክፍት ተደርጎ ቢታይ ኖሮ ወላሂ እናሳያቸው ነበረ። በዚህን ያክል የማይተዋወቁ ሰዎች ይህን ያህል ሙሀባ አላህ ነው በእኛ መሀል የሚያደረገውና ይሄ በአንድነቱ ዙሪያ በአንድነትም ስለሆነ ብዙ ነገሮቻችንን ትተን ወደ ጎን የሚያለያዩንን ነገሮች በሙሉ ወደ ታች አድርገን አንድ ስለሆንም ነው አንድ የሚያጎሉን ነገሮች አሉ። በጣም ብዙ ደግሞ እንደሚያለያዩን ብዙ ነገሮች እንዳሉ ሁሉ አንድ የሚያደርጉን ደግሞ በጣም ብዙ ነገሮች አሉ። ለዛም ይመስለኛል በዚህ ልክ መውጣት የቻልነው። በቃ ሁሉ ነገር ወደ ኋላ ጥለን አንድ የሚያደርጉንን ነገሮች፣ ኸይራቶች ማንንም ያለያያሉ ብዬ አላስብም እና ያንን አምጥቶታል። ያንን ውስጣችን እንዲፈጠር አላህ አድርጎታል። ከዛም ውጭ ደግሞ አሚሮቻችን በጣም ሰርተውብናል ብዬ አስባለሁኝ። ይሄ አንድነት፣ ይሄ ትስስር ወላሂ የሚያጅበኝ እኔ ሚራስ ሀድራ ላይ የውሃ ጉድጓድ ዘመቻው ላይ ገቢ እያሰባሰብን ምናምን Inbox እንሄድ ነበረ። ብዙ ሰዎች inbox አለን እንግዲህ፣ ብዙ ሰዎች ከ block
የምታውቂያቸው inbox ኦች ላይ አለሽ። በቃ ዘመቻ ካለ ግድ ነው ማታውቂያቸው
ማላቃቸው። ወላሂ ማላቃቸው ሰዎች inbox ላይ ራሱ እስከ ዛሬ hi ተብለሽ ምናምን የማትመልሽ ይዘው hi ትያለሽ፣ ሰላም አለይኩም ትያለሽ። ማለት ወደ ኸይር ነው የምትጣሪው። የሆነ የምናስበው ያቺ መሙላቷን ነው። ውሃ ጉድጓድ፣ አንድ ውሃ ጉድጓድ እንኳን መሙላቷን ነው የምናስበው እና inbox ኣቸው ላይ ሄድ ነበር ምናምን እና ብዙ ግልምጫዎች ምናምን ይደርሱብናል። Obvious ብዙ ነገሮች ተብለናል ምናምን፣ ያው ያጠነክራሉ፣ ያቆማሉ ምናምን እና አንድነትን ያየሁበት ግን ዘመቻ ነው። ብዙ ጊዜ ብየዋለሁኝ። በጣም አንድነታችን የወጣበት፣ አንዱ አንዱን support ሲያደርግበት የነበረ ዘመቻ ነው የውሃ ጉድጓድ ዘመቻው። እና እንትን ነው፣ ሄድኩኝ አንድ inbox ላይ ምናምን፣ ከዛ በኋላ የአንድ ሀድራ አባል ነው። ከዛ እኔ ወደ ገደለው ነው፣ ምንም አቲም ቀጥታ ገብተሽ ሰላም አለይኩም ከተመለሰልሽ በቃ በጣም excitement ኡ ይለያል። ገብተሽ
ባንዴ ነው ወዲያውኑ።
ኦንላይን ነሽ እንጂ 24/7 በቃ ማን ነው የመለሰው ማን ያልመለሰው ነው። ከዛ እንደዚህ እንደዚህ ነበረ ምናምን እና የዚህ ኸይር አባል እንድትሆን ነው በቃ ምናምን አልነውና አልኩትና ጻፍኩለት ምናምን። ከዛ እሺ ምናምን ብሎ ብር አስገባል፣ 500 ብር አስገባና ከዛ ለየትኛው ሀድራ ነው ገና አላለኝ። ጮኩኝ ታውቂያለሽ። አንዴ በቃ የትኛው የት ሀድራ ነህ ምናምን በቃ የሆነ ማለት አስቢው ዘመቻ ነው ምናምን፣ እነሱ ጋር ቢያደርጉት የእነሱ 500 ብር በጣም ትልቅ ብር ነው። ማለት ድሮ በረዶ ምናምን እንዳልኩሽ 25 ሳንቲ በጣም ትልቅ ብር፣ 5 ብር ትልቅ ብር እንደነበረ እዛ ደግሞ ይሄ
5 ብር። 100 ብር በጣም የ100 ብር screenshot በጣም ትልቅ
በቃ እንትን ሀሴቱን የሚያመጣው ደስታችን ፊታችን ላይ ምናምን የሚያመጣው screenshot ካለ ነው። እና screenshot በቃ በጣም ደስ አለኝ ምናምን እና የት ሀድራ ነህ ምናምን ስለው ነገረኝ የነበረበትን ሀድራ። እና ይሄ አስበሻል ለራሱ የሆነ value መጨመር ይችል ነበር ለራሱ ሀድራ፣ ግን ኢፋዳ ነው በቃ አንድነቱን ነው ያስቀደመው። ለሌላ ሀድራ ለምንድን ነው የማልሰጠው ብሎ ለሌላ ሀድራ በቃ ይሄንን ማን ሊፈጥረው ይችላል? ሐቂቃ ከአላህ ውጪ ማለት ውስጣችን ያለውን ነገር በዚህ ልክ እንድንዋደድ፣ በዚህ ልክ ጎልተን እንድንወጣ ያደረገን አንድነታችን ነው እና አልሐምዱሊላህ አላህ በዚሁ ይጠብቅልን አንድነታችንን፣ አብሮነታችንን፣ ከዚህም ከኢፋዳ ውጪም የምናጎላው አላህ ያደርገን።
ምናልባት ይህንን point ሳዘጊው በፊት ልታነሹ የምፈልገው ሀሳብ ስላለ ካፍታ ቆይታ በኋላ እንመለሳለን። መርሀባ ተመልካቾቻችን፣ እየተከታተላችሁ የምትገኙት ኢፋዳ ፖድካስትን ነው። Like፣ share፣ subscribe ማድረግ እንዳትረሱ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ክቡራትና ክቡራን ተመልካቾቻችን፣ ይህ ኢፋዳ ፖድካስት ነው። ተመልሰን መጥተናል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። መርሀባ ተመልሰናል። ምናልባት ከዚህ ከአንድነት ጋር ምናምን በተያያዘ ብዙ ጊዜ ዘመቻዎች ላይ የሚገጥሙ ነገሮች አሉ። Sponsorship ፍለጋ በምንሄድባቸው time ኦች ላይ ምናምንና ከዘመቻዎች ጋር ተያይዘው ይሄ አንድነትን የሚያሻክሩ አይነት comment ኦች ይመጣሉና ከእሱ ጋር ተያይዘው የገጠሙሽ ነገሮች ካሉ ታጋሪ።
ወላሂ እንደው አንድነትን የሚያሻክሩ እንኳን አንላቸውም፣ ማለት ያጎለብቱታል። በጣም ነው አንድነታችንን የሚያስውቡት። በዛ ውስጥ በሰዓቱ ምናምን ብስሚላህ የተለያዩ ዘመቻዎች አድርገናል። ሶስት ዘመቻዎች አካባቢ። ከሶስቱ ዘመቻዎች በቃ የተለያዩ ነገሮችን ያየንበት፣ ሰው ምን ያህል ይጓዛል፣ even member ኦች ምን ያህል ነው የሚሄዱት። Even ChatGPT ን አውርተውት ነበረ ስለ ዘመቻው፣ ኩፖን ሸጦለታል ChatGPT ምናምን እና የተለያዩ ገጠመኞች አሉን። አንድነታችንን ማሳከር ምናምን ሳይሆን የሚያጠነክሩት የሆነው ቦታው ላይ ለመቆም ምናምን በጣም የሚደብሩ፣ በጣም የሚያስከፉ ነገሮች አሉ። ግን ደግሞ አልፈው በጣም ስቀንባቸው በጣም ተዝናንተንባቸው ምናምን ነው የሚያልፉት እና ከነዛ መካከል personally እንትን ያለኝ የገጠመኝ ሰውዬ መርካቶ ነው። ከዚህ በፊት አውርቼዋለሁ እና መርካቶ ኩፖን ልንሸጥ ምናምን አልሐምዱሊላህ አንድ ጉድጓድ ሞልተናል። ለሁለተኛው ጉድጓድ ነው እየሰራን የነበረው እና እንደ ሚራስ ማለት ነው። እዛ ሄድን እና አወራ ነው ምናምን ነገር አንድ ኩፖን ሸጥን ህንጻው ላይ። ከዛ በኋላ ይሄ የሄድንበት ሰውዬ ከኋላችሁ detail ነገሮችን መጠየቅ ፈለገና detail ነገሮችን ጠየቀን። ከዛ ምንድነው የምታተርፉት ከዚህ ዘመቻ፣ ማለት ከዚህ ስራችሁ የእናንተ ምንድን ነው የምታገኙት ነገር፣ ትርፋችሁ ምንድን ነው? ያም የመርካቶ ሰው ያው ትርፍ ምናምን ነገር ነው፣ አይቀልድም ትርፍ ላይ ምናምን በቃ ምንም የማይሰማው ነገር ነው።
አይቀልድም።
ግን በቃ እኛንም ደግሞ እንደዛ አለን እና እንደዛ ሲለኝ በቃ።
እኛ የምናተርፈው የሚገርም ፀሐይ ጠብጥቦኝ ነበረ። እኔ ስገባ በጣም ፀሐይ መጥቶናል። እንዲህ ከሰዓት አካባቢ ነው፣ 7:30 በቃ ኃይለኛ ፀሐይ ያለበት ሰዓት ነው። በዛ ሰዓት ነው የገባንለት። በቃ ፀሐይ፣ የአላህን ፊት፣ የሚገርም ፀሐይ እና ደግሞ የሰው ፊት ነው የምናየው አልኩትኝ ማለት ነው። በቃ ይሄ ነው ትርፋችሁ ምናምን አለ። የአላህ ፊት እኮ የሆነ value ወረደበት ማለት በቃ ትልቅ ነገር ነው። የአላህን ፊት ካገኘ፣ የሆነ አላህ ሪዳውን ካገኘሽ ምን ትፈልጊያለሽ? ሐቂቃ ጀነት ነው አይደለ? ወላሂ እንዴት እንደተረዳው አላውቅም። ብቻ እንደዛ አለን። ከዛ ለማስረዳት ሞከርን። እንደዚህ እንደዚህ ነው የምንሰራው፣ legally ነው የሚሰራው፣ በጣም ብዙ ነገሮችን አወራነው ምናምን። ወላሂ በጣም ነው ቀልባችንን የሰበረው። አሁን time ኡ በጣም በቃ አለፈና እንስቅበታለን፣ እንዝናናበታለን እንጂ በወቅቱ በጣም ነው ያ አላህ ማለት አለመስጠት በጣም ይቻላል።
ያናድዳል።
በጣም ቀላል ነገር ነው። የሆነ አላህ መስጠትን የሰጣቸው ሰዎች እንዳሉ አይተናል። 1 ብር ሲሰጥ 0.45 ሳንቲ እየተሰጠ አላህ ደግሞ የሱቅን ባለቤት በቃ ከልክሎታል። ከኸይሩ ነው፣ ከሱ ነው የተቀነሰው እኮ፣ ከኛ የጎደለ ምናምን ነገር የለም። እና 50 ብር ወረወረልን። 50 ብር ጥሎልን እንትን አለ ማለት ነው። ከዛ እኛ እኮ time ኡ ነው ጊዜው ነው እንጂ እኛ ብዙ 50 ብሮችን የቆምነው ለውሃ ጉድጓድ ስለሆነ ነው እንጂ ብዙ 50 ብሮችን መስጠት የምንችል ሰዎች ነን ምናምን። በቃ እኔ በጣም emotional ሆንኩኝ። በጣም ደበረኝ፣ ቀልቤን ሰበረው። በቃ በጣም ነው ያስለቀሰኝ ሀቂቃ። ከዛ ቢሮ መጥቼ እንደውም እንትን እያሉብኝ ነበረ ነፍዬ ምናምን።
ያ እንትን አይደለም፣ ይሄ አለመስጠቱ ምናምን አይደለም የሚያናድደው፣ የሚያሳዩት reaction እና የተረዱበት መንገድ። ግዴታ የሆነ ሰው የሆነ ነገር ሲያወጣ የሚታይ ነገር ማግኘት አለበት ብለው ያስባሉና የተሰባሰብንበት አላማ ወይም እዛ ጋር የቆምንበት አላማ እሱ አይደለም። እና ከምንም በላይ ካለመስጠታቸው ወይም ደግሞ በጣም ትናንሽዬ ብር ከመስጠታቸው ምናምን ውጪ በጣም የሚያናድደው ነገር፣ እዛ ጋ አንቺንም emotional ያደረገሽ ነገር reaction ኣቸው ይመስለኛል። የሆነ አጋጣሚ ላይ አብረን የሄድንባቸው time ኦች የሱን ሰውዬ እንትን ለራሱ አለ፣ አይ መስጠት አይደለም፣ እዛ ጋ የሆነ ሰው ፊት ጋር ስትቀርቢ መስጠት አይደለም ወይም መቀበልሽ አይደለም የሚያሳስብሽ፣ የሰውየው ምላሽ ነው። ምንም ብር ሳይሰጥ ማሻአላህ በጣም ጥሩ ስራ ላይ ነው ያላችሁት፣ ጥሩ ነገር ነው እያደረጋችሁ ያላችሁ። ይሄ ምላሽ ለብቻው የሚሰጠው ተስፋ አለ። በጣም ደስ የሚል ነገር አለ። አሀ ሰው ተረድቶታል ማለት ነው የሚል አይነት ስሜት እንዲኖርሽ ያደርጋልና ምናልባት ሌሎች አጋጣሚዎች ካሉሽ ብታካፊን ደስ ይለኛል።
ወላሂ በጣም በጣም ብዙ ብዙ አጋጣሚዎች ናቸው ያሉት። እንደዚህ በዘመቻ ወቅት ምናምን ማለት ማንደርስበት ጥግ ስለሌለ የማንነካው ቦታ የለም። እንግዲህ ማንደርስበት ቦታ የለም። በተቻለን መጠን የሆነ ነገር ለማድረግ፣ የሆነ ነገር ለማግኘት፣ አንድ screenshot ለማድረግ ብዙ ነገር ለማግኘት ብዙ ነገር እናደርጋለን ምናምን። እና እንዲህ ስልኮች ተሰጡኝ፣ ብዙ ስልኮች፣ የውጭ ስልኮች ምናምን ነበሩና ቀጥታ ደወልኩለት። ኩዌት አካባቢ፣ ኩዌት ነው ያለው። አዎ ኩዌት ነበረ። ከዛ ደወልኩለት እና አወራሁት። እንደዚህ እንደዚህ ነው የምንሰራው የውሃ ጉድጓድ ምናምን ምናምን አልኩትና አቦ በቃ እኔ ስራ ላይ ነኝ ምናምን በጣም ተቆጣኝ ማለት ነው። በቃ እኔ ምናምን ገና አስረድቼው ምናምን የውሃ ጉድጓድ ምናምን እንደዚህ አይነት ድርጅት ነው ምናምን ስለው እንትን አላለም። ይሄ የለም ውስጡ አልተቀበለውም ነገር። ያው የሚያጭበረብሩ ሰዎች ምናምን እንዳሉ ይታወቃል። በመሀል ግን አዳምጦ at least የማጣራት ስራ መስራት ይሻል ነበረ። ሰውየው አየር ላይ ዘጋብኝ ስልክ ማለት ነው። ከዛ እኔ ደግሞ text አደረግኩለት። ያው ታውቂያለሽ አንፈታም እንደዚህ አይነት ነገሮች ላይ፣ situation ኑ በጣም በቃ ጉድጓድ እንዲቆፈር ውስጥ በጣም ስለምንፈልግ የትኛውንም ጥግ ድረስ እንሄዳለን እና ጻፍኩለት ምናምን። ስጽፍለት በቃ block ነው ማደርግሽ ምናምን አጭበርባሪዎች ምናምን ያላለኝ ነገር የለም። ወላሂ ያው እኔ እንዳልኩሽ አልቃሻ ነኝ እንግዲህ በቃ በጣም ደበረኝ። እሱም በጣም እንትን አለኝ እና text አደረግኩለት። እኛ የአላህን ፊት ከጅለን ነው ዛሬ አላህ ፊት የቆምነው። Text ኡ እንደውም screenshot አድርጌ እያላኩላቸው ነበር፣ እያዩት ነበር እነሱም ላይ ምናምን። እና አላህ ፊት ለመቆም፣ ይሄ አላህ ፊት ስንቆም ላለማፈር ነው በቃ ይሄንን የምንሰራው። የሆነ ነገር ሰርተናል፣ የሆነ ነገር አድርገናል ብለን የሆነ ትንሽዬ እንኳን ስራለች እንደ አላህዬ ብለን የምንቆምበት ቦታ ስለሆነ ነው እናንተ ፊት የቆምነው። ነገር ግን ሲቆፈር እንትን እልክልሃለሁ ፎቶዎች ምናምን ወላሂ ልኬለታለሁ። አሁን ቅርብ ጊዜ ጉድጓዶች ምናምን እንትን ሲሉ ቆፍር እንትን ብዬ ልኬለታለሁኝ ማለት ነው። እና እንደዛ ምናምን ብዬ text አደረግኩለት እና በጣም እንትን የ website link እንትን ልኬለት ነበረ። በቃ እኛን ሊያቀን የሚችለው እየተሰሩ ያሉ ስራዎች ምናምን ሊያውቅበት የሚችሉትን መንገዶች ምናምን እንትን ብዬለት ነበር። ግን ሰውየው በቃ ቆይቶ ነው የገባው ታውቂያለሽ። በሶስተኛው ቀን ምናምን በጣም sorry፣ በቃ በጣም ይቅርታ፣ እንደዚህ አልመሰለኝም፣ real ነገር አልመሰለኝም፣ የሚያጭበረብሩ ሰዎች ምናምን አሉ ምናምን ነገር አለኝ እና ተመለሰ ማለት ነው። በወቅቱ ግን እኔም በቃ ሞራሌን ያሌለ ክሽክሽ ነው ያደረገው። ማለት ይሰብርሻል፣ በቃ ሊያጠነክርሽ ነው በኋላ እኮ ብዙ ስብራቶች ነው የሚመጡት። ግን ያን ሰዓት ላይ በጣም ዘመቻዎች ምናምን በምናካሂድበት ወቅት ሚራስ ሀድራ ነኝና ምክትል አሚሬ ራቢያ ትባላለች፣ ደሴ ናት። እዛ ሆና እንደዚህ የሆነ የሚችሉትን አጋጣሚዎች እየሞከሩ ነበር ምናምን እና በዛ ጊዜ የሆነ ዶክተር ለማናገር ይሄዳሉ። የሆነ ሆስፒታል፣ ደሴ የሚገኝ ሆስፒታል ነው። እዛ ይገቡና ያወሩታል ማለት ነው። ከዛ ሊያገኙት ያሰቡት ዶክተር ሌላ ነበረ፣ ግን በቃ እንደ አጋጣሚ ሆኖ ሌላ ዶክተር አገኙና እሱ እንደዚህ ስለ ኢፋዳ ያለውን ነገር ምናምን ስለ ጉድጓዱም ያለውን የሚሰራውን ስራ በአጠቃላይ ያወሩታል ማለት ነው። ከዛ አውርተውት ምናምን ይስማማል፣ ይወደዋል idea ውን። ከዛ 10,000 ብር እንደሚያስገባላቸው ይነግራቸዋል። እሷ ብቻ አይደለችም፣ ሌሎች የሀድራ ትስስሩም አባላት አሉ፣ የሌላ ሀድራ አባላት ማለት ነው። ሶስት ወይም አራት ሆነው ነው ባልሳሳት የሄዱት እና በዛ ጊዜ ልክ እሱን አውርተውት ምናምን ልክ 10,000 ብር እንደሚሰጣቸው ወደ ድርጅቱ account እንደሚያስገባ ቃል ሲገባላቸው በጣም ይደሰቱና እዛው ይተቃቀፋሉ ማለት ነው። በቃ celebrate ማድረግ ይጀምራሉ። በጣም ደስ ብሏቸው በጣም በቃ ይሄ ደስታውን መግለጽ አይችሉና ማልቀስ ጀመሩ ምናምን፣ ተቃቅፈው እዛው ያለቅሳሉ ምናምን ነገር። ከዛ ዶክተሩ በቃ እኔ ተበልቼ ነው፣ በቃ የሆነ ተጭበርብሬ ነው አይነት ነገር፣ ለካሱ ላይ ሆኖ እያያቸው ነበር ምናምን። ከዛ ያስጠራቸዋል። ባንክ ደውሎ hold እንዲደረግ ያደርግና ከዛ በኋላ እንትን ይላቸዋል ማለት ነው። ያስቆመዋል ብሩ እንዳይገባ ምናምን። ከዛ ያስጠራቸዋል። ሲያወራቸው በቃ ደስ ብሎ ነው የእውነት በቃ ደስታው ነው እንጂ ሌላ ምንም አይደለም።
ኢፋድዬ ደስታውን ሲገልጽ ደግሞ
አስቢው ደግሞ 10,000 ብር፣ 10 ብሮች ምን አይነት value እንዳላቸው ይታወቃል። እና 10,000 ብር በቃ በጣም celebrate አድርገው ነበረ። ነገሩት በቃ ያለውን ሁኔታ አስረዱት ምናምን ነገር። ከዛ በኋላ እሺ የድርጅቱን ስልክ ስጡኝ ምናምን ብሎ ደወለ እኔ ጋ። አወራሁትኝ፣ ያለውን ነገር በደንብ አብራራሁለት እና እኛ ጋር 10 ብር ምን አይነት value እንዳለው ነገርኩትኝ። ትንሽ ብሮችን ስናገኝ የሚሰማን ደስታ፣ okay ሰው ልጅ በዚህ ልክ ለሰው ልጅ ደስታ ይደሰታል ምናምን አይነት ነገር፣ እንደዚህ ገጥሞኝ ስለማያውቅ አጠራጣሪ ሁኔታ ውስጥ ገብቼ ነው ምናምን ምናምን አለና እኔን አዋራኝ። በቃ የምንጠብቀው አስቢው እንግዲህ ከዚህ በፊት ከዚህ በኋላም በጣም ብዙ ነገሮች ላይ support እንደራረጋለን። በዚህን ያህል ወጣቱ እዚህ ላይ focus ካደረገ፣ በዚህ ልክ የሚደሰት ከሆነ ለሰው ደስታ አሪፍ ነው የሰራችሁባቸው ልጆቹ ላይ ምናምን አለኝና ተስማምተን ስልክ ዘጋን ማለት ነው። ከዛ ስልክ ስንደውልለትም ጠፋ፣ ስልክም አያነሳም። አብራርተንለት ነበረ ሀቂቃ የነበረውን ነገር ምናምን፣ maybe ጥርጣሬ ፈጥሮበት ይሆን የጠፋው ወይም ደግሞ አልተመቸውም ይሆናል አናውቅም። በዛው ጠፋ ማለት ነው። እነሱ ማይረሱት እኛ ማንረሳው ገጠመኝ ነው ወላሂ። በጣም ደስታቸውን celebrate አድርገው ምናምን ምናምን ሳይጨርሱ እዛው እንትን አልሐምዱሊላህ ይሄም ከሱ ነው።
አልሐምዱሊላህ። በጣም ይሄ ምንድን ነው ደስታ እኛ ጋር ትንሽዬ success በጣም በቃ በጣም ብዙ reaction ኦችን ነው የሚያሳየን። ቀኑን ሙሉ ስንስቅ ልንውል እንችላለን። የተወሰኑ ነገሮች ተሳክተው ቀኑን ሙሉ ስንስቅ ልንውል እንችላለን። በቃ አልሐምዱሊላህ ጌታችን እናስገባለን። አልሐምዱሊላህ ያው ከዚህ ሁላ ስኬት ጀርባ ያላህ በደንብ ሰፊው ረህማ አለበት፣ ሰፊው እዝነት አለበት። ምናልባት እኔ ጋር ያለውን አጋጣሚ ሳላወራው ማለፍ የማልፈልገውን አጋጣሚ ላንሳልሽ እና ወደ ሌላ point እንገባለን። የሆነ ጊዜ አብረን ነበርን። I don't know ታስታውሹ አታስታውሹ፣ ግን የሆነ ሱቅ ውስጥ ገባን እንዲሁ ለዘመቻ ገንዘብ እያሰባሰብን መሰለኝ። አዎ፣ እዛ ነው። እና ሰውዬው የመለሰልን ምላሽ ወላሂ በጣም እኔ ምንም ብር ባልቀበለው የሆነ አይነት reaction አሳይቼው ምናምን ብሄድ በጣም ደስ ይለኝ ነበረ። ቀጥታ የጠየቀው ጥያቄ ከአቂዳ ጋር የተያያዙ ምናምን አይነት ጥያቄ፣ ከጀርባችሁ ምን አይነት ኡስታዝ ነው ያለው ምናምን አይነት ነገር እና አልገባኝም በሰዓቱ ጥያቄው ምን እንደሆነ። የምን ኡስታዝ ምናምን፣ እኛ እኮ ኡስታዝ ምናምን አይደለም ያለው፣ አንድ ላይ ተሰባስበን
ውሃ ነው።
እንደዚህ አይነት ሰዎች ይገጥማሉና።
ምናልባት እንደዚህ አይነት ገጠመኞች ካሉሽ እንድታጋሪ ነበር።
ወላሂ እንደዚህ በኡስታዝ ደረጃ ምናምን እንትን አላሉንም ይባላል። የሆነ event ኦች ምናምን ስናዘጋጅ ማን ነው ከኋላቸው ያለው፣ የሆነ መስጅድ ሜዳ እንደዚህ ተብለናል። ማን ነው የሚታወቅ ኡስታዝ ያለው ከእናንተ ኋላ ምናምን አይነት ነገር ተብለናል። ብዙ ብዙ ሰዓት ብዙ ቦታዎች ላይ እንደዚህ አይነት አጋጣሚዎች አሉን፣ ጥያቄዎች ይነሳሉ ምናምን። ያው እንደዚሁ እንደውም እነዚህ ያዝናኑናል በጣም። በቃ በወቅቱ ትንሽ ያናድዳሉ ምናምን እንጂ በቃ ያዝናኑናል። ሁሌ የምንባለው ነገር ነው። ማን ነው ያለው ከጀርባችሁ ምናምን እንባላለን እና ያን ያህል ብዙም እንትን የለኝም በዚህ።
መርሀባ። ምናልባት ወደ መጨረሻው እንትናችን point ኣችን እየመጣን ነው እና ምናልባት ከዚህ በኋላ ማህበረሰብ ውስጥ የሚስተዋሉ ችግሮች አሉና ኢፋዳ የትኛውን በፍጥነት ይቀርፋል ብለሽ ታስቢያለሽ? በእርግጥ አሁን ላይ ያለው የቤተሰባዊነቱ ምናምን ነገር አለ። በቃ ጭራሽ ስናወራ ሁልጊዜ obsessed የምንሆንበት፣ በጣም ደስተኛ የምንሆንበት ምናምን እሱ እንዳለ ሆኖ ሌሎች አዳዲስ ነገሮችን አዳዲስ ችግሮችን ይቀርፋል ብለሽ የምታስቢው፣ የሚሰራቸዋል ብለሽ የምታስቢው ስራ ካለ?
ላጤ ላጤ ያገባለሁ ልንል የምንችለው እንደ ኢፋዳ ኢንሻአላህ እንሰራባቸዋለን ብለን ከምናስባቸው ነገሮች መካከል ያው እንግዲህ የራሂ እንድርሻለን። ያው የሁሉም ወጣት almost የአብዛኞቻችን ጥያቄ ነው። ለምን አታገቡም፣ አግቡ ምናምን እንባላለን እና ብዙ ብዙ ጊዜም እንወያይበታለን ይሄንን issue። አሁን ሸዋል ላይ ሸዋል ፕሮጀክት ጀምረን ነበረ። እያጋባን ነው በተወሰነ መልኩ። ማለት አሁን እንደ ኢፋዳ ብዙ ሰው ለምን አያገባም ሲባል economically stable አይደለም፣ አብሶ ወንዱ ምናምን ላይ ችግር አለ። በቃ ያንን ችግር ለመቅረፍ እንሰራለን ኢንሻአላህ የምናቋቁምበት የሆነ ነገር አድርገን። አሁን ራሂ እንደው ከተማ አታገቢ መርሐባ ነው የምትይው፣ አፍራ ነው።
ጭራሽ ባፈሪ ነው የምትነግሪኝ። መርሐባ። ያ የትዳር ጥያቄዎች አሁን እንደውም በቅርብ ቲክቶክ ላይ በጣም trend የሆነ እንትን ነበረ፣ ዘውጁና የሚል trend መጥቶ ነበር እና ከእሱ ጋር በተያያዘ ኢንሻአላህ ኢፋዳ ስራዎችን ይሰራል ተብሎ ይጠበቃል። ሌላስ የታሰቡ ነገሮች ካሉ?
መርሐባ፣ እንዳልኩሽ ይሄ የእንትኑን ነገር እንዴት ነው የምትሰሩት የሚል ነገርም ከመጣ economically stable ያልሆኑ ወጣቶችን እንትን እንላለን። Economically stable የሚሆኑበትን መንገድ እናመቻችና የቤት ዕቃ ማሟላት ሊሆን ይችላል። የተወሰኑ ነገሮችን አሟልተን የሚያገባበትን፣ ኡማው የሚያገባበትን መንገድ እናመቻቻለን ማለት ነው። ጥያቄሽን እንመልስልሻለን በዚህ አጋጣሚ። እና አሁንም እየሰራን ነው ብዬሻለሁኝ እና መስፈርት የማጣጣም ስራዎችን እንሰራለን። የሆነ እኛ ጋር apply ያደርጋሉ። ከዛ በኋላ apply አድርገው ያው በዚህ አጋጣሚ በ secret ነው ሁሉም ነገር፣ በሚስጥር ተጠብቆላቸው መረጃዎቻቸው ምናምን አይወጡም። እኛው ጋ ነው የሚሆኑት። ከዛ መስፈርት እናጣጥምና እንደውልላቸዋለን። ከዛ በኋላ ሁለቱም የሚያወሩበትን መንገድ እና የሚግባቡበትን መንገድ እናመቻችና ራሂ ተመዝግበሻል።
ችግሩ ምን መሰለሽ፣ አፍርሻለሁ እኛ እንዳልመዘገቡላ የሚያደርገኝ።
By the way አባላቶቻችን ምናምን በሌላ ሰው ምናምን ስልክ ምናምን ተመዝግበዋል። ሐቂቃ ምናምን እንደዚህ ምናምን እንዳያሳስብሽ አብሽሪ። ሐቂቃ ምንም እንትን አይደለም ማለት ሀላሉን ነው የምናቀለው። ሀላሉን ለማቅለልም ነው ያ እንትን የተዘረጋው ፕሮጀክቱም የተጀመረው እና አብሽሪ ነው የምልሽ። እንትን apply አድርጊ፣ በሚስጥር ነው የሚያዝልሽ። እኛ ባላየም ምናምን እናልፋለን፣ እንዳያሳስብሽ። መርሐባ። ከዛ ውጪ ደግሞ እንደ ኢፋዳ ይሄ አንድነቶቻችን ቅድም ስናወራቸው ነበረ። አንድነታችን ላይ ብዙ ይቀረናል ምናምን ነገር እና እንደ ኢፋዳ አልሐምዱሊላህ በጣም ሰርተንበታል። በጣም ጥሩ ነገር አለን። ውጪም ወጥተን ደግሞ ኡማው ላይ ተጽዕኖ መፍጠር የሚችል ተቋም እንዲሆን እንፈልጋለን። እንደ ኢፋዳ ትልልቅ ጉድለቶች አሉብን፣ ብዙ መስተካከል ያለባቸው፣ የነበርንበት ከፍታ አለ። ትልቅ ከፍታ ላይ ነበርን፣ ግን ከዛ ትልቅ ከፍታ ቁልቁል ተምዠግዥገን መሆን የሌለብን ቦታ ላይ ሆነናል። መስራት እየቻልን አቅም እያለን አንድነታችን ይሄ በአንድነት መስራት ባለመቻላችን ምክንያት ብቻ ወደ ኋላ ቀርተናል። ብዙ አጎድሏል፣ ብዙ አጉድለናል እና ያንን ማስተካከል እንፈልጋለን ኢንሻአላህ። ትልቅ ነገሮችን እንደ ኢፋዳ ይሄ አንድነትን የሚያጎሉ ስራዎችን ሰርተን መሬት ላይ በቃ ጠብ የሚሉ ነገሮችን ሰርተን ኡማው የጎደለውን በሙሉ ኢንሻአላህ ሞልተን መድረሳዎችን፣ የተለያዩ የልህቀት ማዕከላት እንደምናስበው የተመሰረተውም ኢፋዳ ከዓላማዎች ውስጥ አንደኛው ከመስጅድ የራቀውን ወጣት በደንብ እሱ ላይ መስራት ነው እና ወደ መስጅድ ማቅረብ፣ ዲኑን እንዲያውቅ ማድረግ ነው እና ያንን በደንብ ማስቀጠል እንፈልጋለን። ለረጅም ጊዜም እንሰራበታለን ብለን ያሰብነው አንደኛው ይሄ ነው። ምክንያቱም ዳዕዋ ላድርግ ብትይ መስጅድ ላለ ሰው ዳዕዋ ማድረግ በጣም ቀላል ነው። ግን ደግሞ ከመስጅድ የራቀውስ? አብዛኛው ወጣት ደግሞ መስጅድ አይደለም። ረመዳን ካልገባ፣ ረመዳን መስጅዶች የሚሞሉት መሳጅዶቻችን በሙሉ እስከ አፍንጫቸው ቦታ እንኳን እስከሚጠፋ ድረስ ጢም የሚሉት ረመዳን ላይ ነው። ግን እኛ
Even ከቁርአን ጋር የምንገናኘው
Yeah, even ከቁርአን ጋር የምንገናኘው ረመዳን ላይ ነው። ቁርአናችንን የምንከፍተው ረመዳን ላይ ነው እና ያንን ኢፋዳ አሁን ላይም currently ያስቀርቶታል። በየአንድ ወሩ እንድናኸትም አድርጎናል። ኢፋዳ ከቁርአን ጋር ያለንን ትስስር ጨምሮታል ማለት ነው። ያኔ ረመዳን ካልመጣ አናገኘውም ነበረ ቁርአናችንን፣ ቀን በቀን አንዳንድ ጁዝ እንድንቀራ አድርጎናል። መንፈሳዊነታችን ላይ add የሚያደርገው ነገር አለ። ከዛ ባለፈ ደግሞ ዳዕዋ እንዳልኩሽ የት አለ ወጣቱ ምን ላይ አለ? በደንብ የት አታጭውም? Social media ላይ አለን። 24/7 አይጠፋም ሰው። እንደ ለሆነች ሰዓት እንኳን ፈራግ ካገኘ፣ ትንሽዬ time ካለ ገብቶ ነው social media ላይ አይጠፋም። እና social media ለምን ለኸይር ነገር አንጠቀመውም ከሚል ነው የመጣው እና እዛ ላይ በደንብ መስራት እንፈልጋለን። ወደ ዲኑ መመለስ፣ እኛ ከተስተካከለን አለ አይደለ፣ ወጣቱ ከተስተካከለ ሁሉም ነገር መስተካከል ይችላል። Energy ነው፣ ሁሉም ይፈልገዋል። ይሄንን energy ትኩስ ኃይል ነው። ይሄ የለም ድካምም እርጅናም አላዝለፈለፈውም፣ ያልጠጋም ይሄ ልጅም አይደለም እና strong ነቱም ያለው አሁን ነው። እንማር ብንል የምንማረው አሁን ነው። እንወቅበት እንስራ ብንል የምንሰራው አሁን ነው እና ሁሉም ደግሞ እኛን ይፈልጋል። Social media ው የሚያናግረው እኛን ነው። ወደ መጥፎ ነገር የሚጠራን፣ ፈሳዱ መጥፎ ነገሩ የሚፈልገው እኛን ነው። እኛን ነው target አድርጎ የሚንቀሳቀሰው እና ያንን ደግሞ target ለምን በደንብ ዲኑን እንዲያውቅ target ኡን ወደዛ ቀይረን ነው በደንብ ዲኑን እንዲያውቅ፣ በደንብ የሆነ ነገር አበርክቶ ማለፍ የሚችል የሆነ እኛ ባንነን ነው ብዬ አስባለሁኝ። እኔ ባንኛለሁኝ በኢፋዳ። ከአኑ እንዳወራሁሽ ነው ቅድምና normal life ነበረ የምኖረው፣ ግን ደግሞ አሁን የሆነ አበርክቼ ማለፍ እንደምችል አሳይቶኛል እና በእኛ ውስጥ በኢፋዳ ውስጥ ለኡማው ይሄንን አሳይተን አንቅተን ነው ደግሞ የሆነ የሚጠቅም ነገር ሰርቶ ጊዜውን ፊማ ላ ያዕኒ እንዳያሳልፍ አድርገን ነው ያንን ትልቅ energy ትልቅ ነገር ላይ፣ እንደሚታወቀው ያለን ቁጥር አነስተኛ ነው። የተማረ ቁጥር እንደ ሙስሊም ትንሽ ነው። እንደ ሙስሊም ያለንበት ደረጃ በራሱ የሆነ ትልልቅ ቦታዎች ላይ እያወቅን የለንም።
ብዙ ቁጥር
እየቻልን መስራት እየቻልን፣ ማድረግ እየቻልን፣ እዛ ቦታ ላይ መቆም እየቻልን፣ ነገር ግን ያንን ደረጃ ላይ አይደለንም ያለነው እና ነገ እዛ ደረጃዎች ላይ የሚቆሙ ትውልዶችን ማፍራት ይፈልጋል። እንደ ኢፋዳ የነበርንበትን ከፍታ፣ ያለንበትን ይሄ አባት ቅድመ አያቶቻችን አያቶቻችን የነበሩበት ትልቅ ቦታ አለና ያንን ትልቅ ቦታ ላይ መቆም እንደሚቻል ማሳየት እንፈልጋለን ለኡማው።
ያው ምናልባት ከዚህ ጋር ተያይዞ ወጣቱ ሲጀምረው ነገር ማውራት የሚፈልገው ለራሱ ወይም ደግሞ መሆን የሚፈልገውን ነገር ማግኘት የምንችለው በማስፈራሪያ አይደለም አይደል? አንተ ጀሀነም ትገባለህ እያልነው ሳይሆን ና ሀቢቢ ይሄንን እንስራ እያልነው ነው መጥራት የምንችለው። ወጣቱ የሚያወራበት ቋንቋ ይፈልጋል፣ በራሱ ቋንቋ የሚያናግረው ሰው ይፈልጋል ምናምንና ኢፋዳ I think ይሄንን ችግር በደንብ አድርጎ ይቀርፈዋል ብለን ኢንሻአላህ እናስባለን። አላህ ያሰብነውን ያሳካልን። ኢንሻአላህ ትልቅ ደረጃ ላይ ደርሰን የምንታይ አላህ ያድርገን። እድሉን ልስጥሽና ምናልባት ማመስገን የምትፈልጊያቸው ሰዎች፣ በተለያዩ ጉዳዮች ላይ ያገኘሻቸው፣ እንዲሁም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽና እንጨርስ።
ያው የምንም አይነት ነገር የነገሮች ሁሉ ይሄ መጀመሪያ አላህ ነው የሚጀምረው፣ ነገሮችን ፕላን የሚያደርገው፣ የሚያሳካው በራሱ። እኛ ፕላን ያደረግናቸውን ነገሮች ፕላን እንድናደርጋቸው ሀሳቡን የሚፈጥርልን በራሱ አላህ ነው። አልሐምዱሊላህ አሚራችን ብዙ ጊዜ ይለዋል፣ አልሐምዱሊላህ ለዚ ቢኒዕመቲሂ ተቲሙ ሳሊሓት። እና አላህ በቃ ኸይር ነገራቶችን በሙሉ እንድናሳካ ቁዋውን ስለሰጠን፣ አካል ስላደረገን፣ part of it ስላደረገን፣ የኢፋዳ የዚህ ኸይር ነገሮች በሙሉ ተቋዳሽ ስላደረገን እሱን በመጀመሪያ እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። ከዛ ደግሞ ይህንን ደግሞ መሰረት ይዞ እንዲሄድ፣ ኢፋዳ በዚህ ልክ ጠንካራ ሰዎች እንዲኖሯት፣ ጠንካራ አመራሮች እንዲኖሯት፣ አሚርነት ምንድን ነው የሚለውንም ነገር ምሳሌ ሆኖ ያሳየን አሚራችን ደግሞ ዋና አሚራችን ወላሂ እሱንም ለማመስገን እወዳለሁኝ። አጋጣሚዎችን አላገኘሁም እስካሁን። ሹክራን ራሂ፣ በጣም እንድናመሰግነውም ስላደረግሽን። መድረኮች ምናምን አልተመቻቹልንም። በዚህ ልክ ፊት ለፊታችን ስለሚኖር ያው ብዙ ጊዜ
አይመችም ሲጀመር። ኧረ እባክሽ።
አንደፍርም እሱን ለማመስገን እና በሌለበት በጣም ላመሰግነው እወዳለሁኝ። አላህ ይጠብቀው። የሁላችንም ዱዓ ነው። አላህ እንዲጠብቀው አጠቃላይ የቤተሰብ ሹራ አባላትን፣ አመራሮቻችንን በሙሉ በዚህ ቤት create ያደረጉ እነሱ ናቸው። ለውላ እነርሱ የሁሉ ነገር መሆን አይችልም ከአላህ እርዳታ ቀጥሎና እነሱን በጣም ላመሰግናቸው እወዳለሁ። አላህ ይጠብቃቸው። አላህ ደግሞ ብዙ ከፍታዎችን ኢፋዳን የሚያስቧት ቦታ ደርሳ ማየት እንዲችሉ አላህ ያድርጋቸው። እኛንም ደግሞ አላህዬ ይሄንን የምናወራበት ጊዜ ይምጣ፣ ይሄን አስበን ይሄንን አሳካን የምንልበት ጊዜ እንዲመጣ ምኞቴ ነው። እናቴን በዚህ አጋጣሚ ላመሰግናት እወዳለሁ። እንዳልኩሽ ነው ቅድም፣ ከቤት support ባይኖር፣ ከቤት የሚያጠነክር ሰው ባይኖር፣ የምትሰሪውን ስራ የማይደግፍ ሰው ከሆነ ያለው ከኋላሽ ስኬታማ እሆናለሁ ብለሽ አታስቢም። ለስኬቱም እንትን አይደለም፣ የሆነ ያከብደዋል ብዬ አስባለሁኝ። በሚጠበቀው ልክ እንድትሰሪ አያደርግም እና እናቴን በጣም ላመሰግናት እወዳለሁኝ። በዚህ ልክ እንድሆን create የሚያደረገችኝ እሷ ናትና እሷንም እናቴንም ለማመስገን እወዳለሁኝ። አጠቃላይ ኢፋድዮችን በሙሉ የሆነ ማለት ማድረግ የቻልነው ሁሉም እነሱ ስላሉ ነው፣ አንድ ላይ ስላለን ነው፣ አንዳችን ለአንዳችን በመቆማችን ነው እና እነሱንም ለማመስገን እወዳለሁ። ይህን እድል የማመስገን እድል ስለሰጠሽኝ ደግሞ ራሂ አንቺንም በጣም ነው የማመሰግነው።
መርሐባ፣ አንቺም እንግዳ ሆነሽ እዚህ ስለተገኘሽልን ከልብ እናመሰግናለን። ኸይር ሁላ እንዲገጥምሽ ልባዊ ምኞቴን እገልጻለሁኝ። ዱዓ አደርግልሻለሁ። በዱዓሽ አትርሺኝ። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከኢክሩ ጋር የነበረን ቆይታ ነው። Subscribe፣ share እንዲሁም ደግሞ like ማድረጋችሁን እንዳትረሱ። በቀጣይ ከሌላ እንግዳ ጋር እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።